ጨክኗል ሊያመልክ ወስኗል፣ ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬያለሁ። እግዚአብሔር ጻድቅ ነው ብዬ ዘምሬያለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። ባይገባኝም እንኳን ቅሉ፣ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ሰላምዬ ሰላም ነሽ ወይ? እንዴት ነሽ? ስላየሁሽ ደስ ብሎኛል። ሻሎም፣ እንዴት ናችሁ? ሁሉ መልካም ነው ወይ? እኔ ደህና ነኝ፣ ጌታ ይመስገን። የእግዚአብሔር ምሕረት በዝቶልኝ መጥቻለሁ ለእናንተ ጋር፣ እግዚአብሔር ይመስገን።
እግዚአብሔር ፈዋሽ ነው ብዬ ዘምሬያለሁ። እግዚአብሔር ሰጪ ነው ብዬ ዘምሬያለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ።
ሃሌሉያ።
ስለዚህ አንተን አመልካለሁ፣ በፊትህ መሆን እወዳለሁ፣ በፊትህ መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ
አንተው ነህ ዘመኔ በሙሉ፣
አንተ ነህ
ዘመኔ በሙሉ።
አሁንም አንተን አመልካለሁ።
ዘይ
በፊትህ
መሆን እወዳለሁ በፊትህ። እግዚአብሔር አያሳጣችሁም ወገኖቼ። የእግዚአብሔር መልካምነት ዛሬ እናገራለሁ። የእግዚአብሔር በጎነትን ዛሬ እናገራለሁ። ነገር ጎሏል። ነገር ዝብርቅርቅ ብሏል። በጭንቀት ውስጥ አላችሁ፣ በማጥ ውስጥ አላችሁ፣ በበሽታ ውስጥ አላችሁ፣ በትካዜ ውስጥ አላችሁ። እግዚአብሔር ዛሬ መልካም ነው። ዛሬ እኔ ስለ እግዚአብሔር መልካምነት አወራለሁ።
አቤቱ በድንኳኔ ውስጥ አምልኮም እልልታም ሞልቷል። አምላክ ሆይ አንተ ክብር
ክብር ይገባዋል።
አምላክ ሆይ አንተ ክብር ይገባሃል። አቤቱ በድንኳኔ
በድንኳኔ ውስጥ
አምልኮም እልልታም ሞልቷል። አምላክ ሆይ አንተ
ክብር ይገባሃል በሉት እስቲ።
እግዚአብሔር አንተ
ሻካቶራ
ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል።
ላካቶራ ማዣንዳ ላማንቶሮ ሳላፕሪንዲያ። ሰይ ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር ለእናንተ መልካም ነው።
እጹብ ድንቅ
እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ፣ እጹብ ድንቅ፣
እጹብ ድንቅ
እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። ሃሌሉያ። ጥያቄ አለ፣ ድንጋጤ አለ፣ ረብሻ አለ፣ ፍርሃት አለ፣ ስጋት አለ። እግዚአብሔር ትልቅ ነው። እርሱ ልዩ አምላክ ነው። Say ሃሌሉያ። ዛሬ ነገሮች እያሉ እናመሰግናለን። ነገሮች ዝብርቅርቅ ብለው እናመሰግናለን። ነገሮች መልካቸውን ቀይረው እናመልካለን።
እኔ የምፈልገው
ላመልክ ነው ፍላጎቴ
የተገለጠ ነው።
የተገለጠ ነው።
ፍላጎቴ
ሻካቶራ ባዳላማንቶሮ ቦደሌቦያ።
እንዳመልክ የምታረገኝ አንተ ከሆንክ ትረዳኝ
እንዳመልክ የምታረገኝ የምትረዳኝ አንተ ከሆነ የምትረዳኝ፣ ኦ ስለዚህ አንተን አመልካለሁ፣ በፊት መሆን
እወዳለሁ፣
በፊት መሆን እወዳለሁ። ጉጉቴ
ፍላጎቴ
አንተ ነው።
በሙሉ።
ሰይ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ያድናል።
አቤት ውበትህ፣
ከጥያቄዎቻችን በላይ የሆነ መልካም አምላክ፣ ሃሌሉያ። ነገር ሊጠቀለል ነገር ሊያልቅ ባለበት ዘመን ኢየሱስ ክርስቶስ ያድናል።
አቤት ማጌጥ፣
እጹብ ድንቅ ነው የኛ ጌታ።
አቤት ውበትህ፣
አቤት ቁንጅና፣ የየየየየየየ
አቤት ቁንጅና፣
ኢየሱስ የኛ አባት አምልኩት።
አቤት ማጌጥ፣ እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ።
ሰይ
እጹብ ድንቅ፣ እጹብ ድንቅ ነህ።
ሃሌሉያ። ወገኖቼ ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ እግዚአብሔር ትልቅ አምላክ ነው። እግዚአብሔር መልካም አምላክ ነው። በመከራም ቀን ደግሞ መሸሸጊያ ነው። አንዴ ጠብቁን። በእርሱ የሚታመኑትን እርሱ ያውቃል ይላል እና ይቅርታ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነትና የእግዚአብሔር ይቅርታ በዝቶልን ዛሬ በሕይወት ኖሮናል። ሰላም ለእናንተ ብያችኋለሁ። የክርስቶስ የሆነ ፍጹም ሰላም፣ ያልተበረዘ pure የሆነ መልካም የሆነ በጌታ በኢየሱስ ክርስቶስ ስም ያግኛችሁ ወገኖች። ኢየሱስ ክርስቶስ ለዘላለም ጌታ ነው። የክርስቶስ የሆነ ፍጹም ሰላም ሲያገኛችሁ እረፍት በዙሪያችሁ፣ ነገሮች ቢዘበራረቁ፣ ነገሮች መልክ ቢያጡ፣ ነገሮች የፈለገ ነገር ቢሆን ጠላት ሁል ጊዜ ስራው መዋሸት ነው። ሁል ጊዜ ጠላት ነገርን ማበላሸት ነው። ሁል ጊዜ ጠላት የውሸት መረጃን ማምጣት ነው። ስለዚህ እኛ ከውሸት መረዳት ያለፈ መልካም የሆነ የክርስቶስን ድምፅ ነው የምንሰማውና የክርስቶስን ድምፅ የሚሰማ ሰው ደግሞ ምን አይልም፣ አይረበሽም፣ አይታወክም፣ ተስፋ አይቆርጥም። አንድ ጊዜ እኔ share እያረኩኝ ነው የእግዚአብሔርን መልእክቶች አንዳንድ group ኦች ላይ፣ ለምን ወንጌል መድረስ አለበት። ዛሬ በዚህ ቃል የሚጽናኑ ሰዎች ይኖራሉ። በዚህ ቃል ተስፋቸው የሚታደስ ወገኖች ይኖራሉና እግዚአብሔር መልካም አምላክ ነው። ወገኖች እንዴት ናችሁ? ሁሉ ሰላም ነው? ሩትዬ እንዴት ነሽ? እኔ በጣም ጉንፋን ይዞኛል እንደነገርኳችሁ። ያው ትናንትና ፓስተር ደሞዝ ጋር ግድ ነው የገባሁትና ግን ጌታ ረድቶኛል። ቤንጃሚን ከትምህርት ቤት ጉንፋን ይዞ መጥቶ ለእኔ ደግሞ ሰጠኝ። እኔ ደግሞ በቃ በጣም በጣም challenge አደረገኝ። ግን እግዚአብሔር መልካም አምላክ ነው። ያው በተለያየ ምክንያቶች ቢሆኑም ከጌታ መንፈስ ጉንፋን አያወጣንም፣ በሽታ አያወጣንም። ማጣት፣ ችግር፣ ወሬ፣ የተለያየ ነገር ከእግዚአብሔር ሀሳብ አያወጣንም እና ኦንላይን ላይ ለተወሰነ ጊዜ አልመጣሁኝም ወደ እናንተ ጋር። በጣም በመንፈሴ አስባችሁ ነበረ። እኔ ስለ ራሴ ነው ማውራት የምችለው።
እንደምታስቡኝ እንደምትናፍቁኝ አምናለሁ። ለምን? እግዚአብሔር አልፎ ስለሚሰራ፣ ስለሚናገር፣ ስለሚያጽናናን ማለት ነው። እና ክብሩን እግዚአብሔር ይውሰድ። አዎ፣ ትኩስ ትኩስ ነገር በጣም እየጠጣሁኝ ነው። በጣም ጥሩ ጥሩ እህቶች አሉኝ። ፀሐዬ ትኩስ ነገር ጠጪ፣ ቤቴ ዝንጅብል፣ ነጭ ሽንኩርት፣ ማር፣ የሌለ ነገር የለም እና በቃ በእውነት በትኩስ ነገር በጣም ውስጤ በሰለ እና እግዚአብሔር መልካም አምላክ ነው። ወደ እናንተ ጋር ባልመጣ ጸልይ ነበረ፣ ከጌታ መንፈስ ጋር አነብ ነበረ እና እግዚአብሔር መልካም አምላክ ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። እንደውም ዛሬ በማለዳ ላይ ቤንጃሚንን አድርሼው ስመለስ የጌታ መንፈስ መንገድ ላይ በጣም እየተቃወምኩ እየጸለይኩ ይመጣ ነበረ። ሰላም ላንቺ ይሁን መራዊትዬ፣ እንዴት ነሽ? ከመይ ውዒልኪ? ጽቡቅ። እንዴት ናችሁ ወገኖቼ፣ ኢትዮጵያውያኖች፣ ኤርትራውያኖች፣ የሰው ዘር የሆናችሁ ሁላችሁ፣ የክርስቶስ ፍጡር የሆናችሁ፣ የክርስቶስ ልጆች የሆናችሁ፣ በክርስቶስ ኢየሱስ ያመኑ ልጆች ሲሆኑ ክርስቶስ ኢየሱስን የሕይወታቸው ጌታ ደግሞ ያላደረጉ ደግሞ የእግዚአብሔር ፍጡሮች ናቸው እና ሁላችሁም እንዴት ናችሁ? ሁሉ ሰላም ነው? በጣም ደስ ብሎኛል ስላየኋችሁና የጌታ መንፈስ አንድ ነገር ይለኝ ነበረ። ዓላማውን ሳትስቺ አጥብቀሽ ተቃወሚ ይለኝ ነበረ። ዓላማውን ሳትስቺ አጥብቀሽ ተቃወሚ። የጠላትን ዓላማ የሳተ ሰው ነው ተስፋ ቆርጦ በጌታ ላይ give up የሚያደርገው። በመንፈሳዊ ዓለም ላይ give up አድርጎ ለጠላት ሀሳብ ተላልፎ የሚሰጠው። ወገኖቼ፣ especially በክርስቶስ ኢየሱስ የዳንን እኛ፣ የክርስቶስን ኃይል የቀመስን፣ ይህንን ኃይል የቀመስን ሰዎች ወደኋላ ማፈግፈግ never አይጠበቅብንም። ዓላማውን እንዳትስቺ አጥብቀሽ ተቃወሚ ይለኝ ነበርና አጥብቄ መንገድ ላይ ድምፄን ከፍ አድርጌ በጣም እየተቃወምኩ ነበር፣ ስጸልይ ነበረ። ለዚህ ነው ለቀኑ ክፋቱ ይበቃዋልና ዘመኑን ዋጁት ይላል። ልትዋጀው ይገባል። ካልዋጀ ወገኔ ቀንህን ሊያበላሽ ከዚሁ ከወደቀው ዓለም ላይ የዚህ ዓለም ገዢ ይለዋል። የዚህ ዓለም ገዢ ሴጣን፣ ክፉ ዲያብሎስ የተቀጠረለት time ና ጊዜው እንደቀረበ አውቆ ሳይተኛ እንቅልፍ አጥቶ ስትራቴጂ እየነደፈ ሰዎችን እየተጠቀመ፣ ለዛውም በቤት ሰዎች፣ በውጭ ሰዎች፣ በተለያየ ነገር። ለዚህ ነው የሰው ጠላት የቤቱ ሰው ነው ይላል መጽሐፍ ቅዱስ ላይ። እና ወገኖቼ be wise ልትሆኑ ይገባችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ስለዚህ ዓላማውን ሳትስቱ አጥብቃችሁ እንድትቃወሙ መንፈስ ቅዱስ ያሳስባል። በውስጥም በውጭም ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ኃይለኛ ጉንፋን ይዞኛል። አጋጣሚ ትንሽ ደቂቃ አብሬያችሁ ልጸልይ፣ ውስጤ የሚፈሰውን ድምፅ አብሬያችሁ ተካፍዬ ጸልየን አብረን ተያይዘን ተስማምተን ጸልየን የክፉ የአጋንንትን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ የተገለጠው ሕይወት ደግሞ እኛ ጋር ስላለ የጨለማውን ስራ በአንድ ላይ ሆነን ተስማምተን እንድናፈርስ ነው እዚህ ጋር የገባሁትና ኢየሱስ ክርስቶስ ጌታ ነው። ጌታ ይረዳኛል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር ልዩ አምላክ ነው። በጣም እንዳትዘነጉ የምነግራችሁ ነገር ጊዜው እየተጠናቀቀ እንደሄደ more worse እየሆነ እንደሚመጣ ምንም ነገር አዲስ ነገር የለም ወገኖቼ። እግዚአብሔር የተናገራችሁ ቃል እንደ እግዚአብሔር ቃል በተለያየ መንገድም የተነገራችሁ፣ በራእይም ይነገራችሁ፣ በህልምም ይነገራችሁ፣ በቃልም ይነገራችሁ፣ ያ ነገር እስኪፈጸም ድረስ ወገኖቼ ዕለት ዕለት ክርስቶስን ወደ መምሰል ራሳችሁን እያሳደጋችሁ ሁል ጊዜ መብራታችሁን አብርታችሁ እንደ አምስቱ ቆነጃጅቶች እንደ ክርስቶስ ወታደሮች የነቃችሁ ሆናችሁ ልትጠብቁ ይገባል። ከዚህ በኋላ በማባበል ቃል ትጥቃችሁን፣ እምነታችሁን፣ ቅድስናችሁንና እግዚአብሔርን መጠበቃችሁን ተዘናግታችሁ እንደ አምስቱ ቆነጃጅቶች እንዳንሆን be careful። በጣም አደገኛና አደገኛ ሰዓት ነው።
በጣም የባሰ የሚመጣበት ጊዜ ነው። የሚያስፈራ ጊዜ ነው። እውነቴን ነው ብላችሁ ምንም የለም። ብዙዎቻቸው እግዚአብሔር ይህንን አሁን 2012 በሚገርም ሁኔታ የበረከት ዓመት አደርጋለሁ። በጣም shake የሚደረግበት ዓመት ነው። በጣም shake ይደረጋል። በጣም shake ይደረጋል። እውነቴን ነው የምላችሁ። በጣም shake የሚደረግበት አስፈሪ ጊዜ ስለሚሆን ከትናንት ይልቅ ዛሬ መዳናችን እየቀረበ ሲደርስ ከእግዚአብሔር ጋር መጣበቅ። እንደውም ጌታ ምን አለኝ? ጥሪያቸውንና ጠሪያቸውን ያላወቁ ጠረናቸው ይቀየራል አለኝ ጌታ። በጌታ በኢየሱስ ስም ደነገጥኩኝ። ከትናንትና ወዲያ እንዲህ ያለ ድምፅ ነበረ፣ በኃይል ወደ ውስጤ ሲፈስ ነበረ። ጠሪያቸውን የዘነጉ ብዙዎች አሉ። ጥሪያቸውንም የዘነጉ ሰዎች አሉ። ሐዋርያው ጳውሎስ ሮሜ ምዕራፍ 1 ላይ ሲናገር በመጽሐፍ ቅዱስ የተጻፈ፣ በሐዋርያት በነቢያቱ የተነገረለት፣ ለራሱ ሐዋርያ ሊያደርገው የመረጠውን እግዚአብሔር ሐሳብ ወደ እሱ ሲመጣ ጳውሎስ አንገቱን መስዋዕት አድርጎ እስኪሰዋ ድረስ ነው የተለየው። ጠሪውን አወቀ፣ ጥሪውን አወቀ። በጠሪውና በጥሪው መካከል ስር gap ሳይኖር ነው ሩጫውን ጨርሻለሁ ያለው። አያችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለሳምንት አይደለም እግዚአብሔር የሚጠራው፣ ለወር አይደለም እግዚአብሔር የሚጠራው። የሚጠራው እግዚአብሔር ለትክክለኛ ወንጌል እስከ ፍጻሜ እስክትሞትለት ድረስ ነው። ብዙዎች አለኝ የጌታ መንፈስ ጥሪያቸውን እና ጠሪያቸውን ረስተዋል። ጥሪው ምን እንደሆነ በወንጌል ተጠርቻለሁ ብሎ ይመጣና ጥሪውን ይረሳል፣ ጠሪውንም ይረሳል። ከዛ በኋላ ጠረናቸው ይቀየራል አለኝ ጌታ። ደነገጥኩኝ። ጌታ ሆይ አስበኝ እኔን፣ እያንዳንዳችንን ማሰብ። ይሄ ለሁላችንም የሚነገር መልእክት ነው። ይሄ ለሁላችን መንፈስ ቅዱስ የሚነግረው መልእክት ነው። ጥሪያችን ምንድን ነው? እግዚአብሔርን ማምለክ ነው። ይሄ ለአገልጋዮች ለምናምኖች ብቻ የሚወሰድ ሳይሆን በክርስቶስ ኢየሱስ ለተዋጀን ለእኛ ሁሉ የተመረጡ የልጁ መልክ እንዲመስሉ ተወስኖባቸዋል። የልጁ መልክ ምን አይነት ነው? የልጁ መልክ ልንመስል እያንዳንዳችን። ስለዚህ ጥሪያችሁ የእግዚአብሔር ልጅ ኢየሱስ ክርስቶስን መስለን አምልከነው የተሰጠንን ተስፋ መጠበቅ ነው ወገኖቼ። እያንዳንዳችን ክርስትና ማለት የራስን ህይወት የምትኖረው እንጂ በ team የምትኖረው ህይወት አይደለም። ባችሁ ወገኖቼ፣ በጣም ልናስተውል፣ ክርስትና ምን እንደሆነ ጠንቅቀን ልናውቀው የተገባ ነው። ክርስትና ሆይ ሆይ አይደለም። ክርስትና ዳንኬራ አይደለም። ክርስትና ጭፈራ አይደለም። ክርስትና በጣም principle ያለው ነው። በቃ የፍቅር ህግ የተቀመጠለት ነው። ንጹሕና ቅዱስ የሆነው ከምድር ነገስታት ለየት ያለ አምላክ ነው የምናመልከው። በእውነቴን ነው የምላችሁ። ስለዚህ ሮሜ ላይ ሄደን ስናይ ሮሜ ምዕራፍ 1 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ለማን ወንጌል? ለሰዎች አይደለም፣ ለዑላማዎችም አይደለም፣ ለምናምንም አይደለም። ለእግዚአብሔር ወንጌል ተለየ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ለእግዚአብሔር ወንጌል ምን አለ? ተለየ። ስለዚህ ዛሬ የእግዚአብሔር ወንጌል እንዳይሰበክ፣ የእግዚአብሔር ሐሳብ እንዳይደረግ ጠላት በማንም አይጠቀምም። በራሱ በክርስቲያኑ ነው የሚጠቀመው። በጥባጮች ይነሳሉ። የእግዚአብሔር ወንጌል እንዳይነሱ ስም አጥፊዎች ተነስተው ዝብርቅርቅ የሚያደርጉ ብዙውን ጊዜ እውነቴን ነው የምላችሁ፣ በጣም ልትጠነቀቁ ይገባችኋል። አንዳንድ ሰዎች ስተው ከእግዚአብሔር ሐሳብ ይወጡና ከእግዚአብሔር መንገድ ይወጡና እኔ ከእግዚአብሔር ሐሳብ ወጥቻለሁ በደንብ አድርገው ይረዳሉ። የእግዚአብሔር መንፈስ በውስጣቸው እንደሌለ። ምን እላችሁ ነው? ባጠገባቸው ያለ እህትም ወንድምም ቢሆን አገልጋይም ተገልጋይም ቢሆን ማለት ነው። ልክ ከእግዚአብሔር መንፈስ ከወጡ፣ ከእግዚአብሔር አጀንዳ ከወጡ በኋላ አንቺን ይዞሽ ለመውጣት ነው የሚጥሩት። አንተን ለማሳሳት ወይም አንቺን ለማሳሳት እሱ አንደኛው ስቶ ከወጣ፣ ተሳዳቢ ከሆነ፣ ነገረኛ ከሆነ፣ ዘረኛ ከሆነ፣ አድመኛ ከሆነ፣ ያ የእግዚአብሔር ሐሳብ እንዳልሆነ መንፈስ ቅዱስ አንዴ ሁለቴ ሶስቴ ሲነግረው ሲወቅሰው አልመለስ ካለ የእግዚአብሔር ሕልውና ይተውና ባዶውን እንዳለ ሲያውቅ እኔ ከሞትኩ ሰርዶ አይብቀል እንደምትለው አህያ ብቻዬንማ ጠፍቼ ለምን እጠፋለሁ ብሎ ከቤተ ክርስቲያንም ሳይወጣ፣ ከጉባኤም ሳይወጣ፣ ከህብረት ውስጥም ሳይወጣ ብጥብጥ እምስ የሚያደርግ ሰው ሊኖር ይችላል።
የዛን ሰዓት እናንተ be wise መሆን አለባችሁ። ለዚህ ነው እንደ እባብ ብልህ እንደ እርግብ የዋህ ሁኑ። ገባችሁ? ስፍራ ልትለቁ አይገባም። ስፍራ እንዳትለቂ፣ በሐሳብሽ ራሱ፣ በሐሳብሽ ስፍራ እንዳትለቂ። አንዳንዶች church እየሄዱ በመንፈሳቸው back ያደረጉ ሰዎች አሉ፣ ዝም ብሎ ለሰው የሚሄዱ። ወገኖቼ፣ እግዚአብሔርን ያለ እምነት ደስ ልናሰኘው አንችልም። እግዚአብሔርን ያለ ቅድስና ደግሞ ልናየውና ልናውቀው አንችልም። ስለዚህ ይህ ዘመን በጣም በጥንቃቄ ራስህ መንገድህን የምትጠበጥብበት ዘመን ነው። ገባ? እግዚአብሔር በማደሪያው ዝም ያለ ይመስላል። ነገሮች ሲነዋወጡ፣ ነገሮች እንዳልነበረ ሲሆኑ፣ ወገኖቼ፣ እግዚአብሔር the first of all ባጣ ቆየኝ አምላካችን አይደለም። እግዚአብሔር ባጣ ቆይ አምላክ አይደለም። ስንፈልገው ና ድረስ፣ ና ተዋጋልን፣ ና አሸንፍልን፣ ና ጦርነቱን አብርድልን፣ ና እዚህ ጋር እንትን አስጠንቅቅልን፣ ና ውረድልን፣ እስቲ እዛ ጋር ጦርነት ተነስቷል እና ጾም ጸሎት ግቡ። እንደዚህ ያለ ነገር የለም፣ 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 የለም። እሱ ቅዱስ አምላክ ነው። ድሮ ያልፈለግከው እግዚአብሔር አሁን አንተ በራስህ ሰዓት ስትፈልገው የምታገኘው ይመስልሃል ወይ? አይደለም። የዘራኸውን ታጭዳለህ። ለእግዚአብሔር busy ነህ፣ busy ነህ፣ busy ነህ፣ busy ነህ። ለምድር ኮተተት አንድ ሰዓት ተነስቶ ዘራፊ ወስዶ ሙልጭ አድርጎ ሊያወጣ፣ ወይ የሆነ አውሎ ንፋስ መጥቶ ጥርግ አድርጎ ሊወስደው፣ ወይ ሞት የሚባለው ነገር አውጥቶን ባዶ ሊያደርገን ለእግዚአብሔር busy ዎች ነን። ይሄ ህዝብ በአፉ ያመልከኛል፣ ልቡ ከኔ እንዴት የራቀ ነው። ልባችን በጣም የራቀ ነው ከእግዚአብሔር ሐሳብ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፍቃድ። በምክሬ እምቢ አሉ፣ ምክሬን አልሰሙ አለ እያለ እግዚአብሔር ምሳሌ ላይ በጣም ነው የሚናገረው። ምክሬን አልሰማሉ፣ ቢጠሩኝም አልሰማቸውም። ወገኖቼ፣ ስለዚህ ይህ ዘመን የክፉ ዘመን እንደሆነ አውቀን እግዚአብሔር የማይከብርበት ሀሳብና ፍቃድ ሄደን ከርመን ቆይተን በአጣብቂኝ ቦታ ላይ ተነስተን ጌታ ሆይ ብለን 40ና 80፣ 120 ጾም ጸሎት ብንገባ እግዚአብሔር የጾም ጸሎት ረሃብተኛ አይደለም። እግዚአብሔር የጾም ጸሎት ረሃብተኛ አይደለም ወገኖቼ። ስለዚህ በክፉ ዘመን ትሸሸግ ዘንድ ጻድቅ በመልካም ሰዓት ይጸልያል። ገባችሁ? አንዳንድ ሰዎች በደህና ሰዓት ሳይወልዱ ሲሰሩ ይሰሩና save ያደርጉና እዚህ ሀገር አያቸዋለሁ፣ save ያደርጋሉ። ከወለዱ በኋላ ልጃቸውን ማሳደግ ስለሆነ፣ ትምህርት ቤት ማድረስ መመለስ ስለሆነ፣ ለስራ ምንም አይነት chance ስለማይኖራቸው የሚገርመው ነገር በደህና ሰዓት ይሰራሉ። ልጅ ከመጣ በኋላ ግን ያንን እያወጡ ይበላሉ። የወድዬ ትንሽ ጉንፋን ይዞኛል፣ በጣም ጉንፋን ይዞኛል። ይሄን 3 ቀን በጣም ጉንፋን አሞኛል እና ዛሬ በጣም ውስጤ ይሄ መንፈስ ሲፈስ ነው ወደ እናንተ ጋር just ዝም ብዬ የመጣሁትና ጉንፋን ይዞኛል። ድምፄ በጣም ጎረምሳ ሆኗል እና ያው ካሳለኝም ትኩስ ነገር እዚህ ጋር ሻይ ይዤ ነው ማገለግላችሁና ጉንፋን ይዤ ነው። ድምፄ ጥሩ ካልሆነ ላቁም እንዴ? እንዴት ነው? እስኪ ንገሩኝ። ድምፄ የማይመቻችሁ ከሆነ ሲሻለኝ እንግዲህ የድምፅ ጉዳይ ከሆነ ማለት ነው፣ bother የሚያደርጋችሁ ከሆነ ድምፄ ላቁም፣ የሚቀጥለው ሲሻለኝ መጥቼ ላገልግላችሁ ወይስ እንዴት ነው? እስኪ አስተያየታችሁ። እና ትንሽ ያ ስለሆነ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መልካም አምላክ ነው። እሺ፣ continue። ክብር ለኢየሱስ ይሁን። Thank you እህቴ ስለጠየቅሽኝ። እና ምንድን ነው፣ እግዚአብሔርን ሳንፈልገው፣ እንደ እግዚአብሔር ሀሳብ ሳንኖር፣ እንደዛ ሳንል በቸገረን ሰዓት እግዚአብሔር ጋር የምንጮህ ከሆነ እግዚአብሔር የጾም ጸሎት ረሃብተኛ አይደለም። መጽሐፈ ኢያሱ ላይ ያለፈ ጊዜ ካየን መጽሐፈ ኢያሱ ምዕራፍ 7 ላይ ቁጥር 10 ላይ እስራኤላውያኖችን በተለያየ ሁኔታ እየመራ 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 ካመጣ በኋላ እስራኤላውያኖች ከጥጋባቸው የተነሳ ሲሻገሩ ከበሮ አንስተው ሲዘምሩ ለትንሽ ሰዓት ሲሆን ደግሞ ምስጋናቸው ልክ እንደ ጉም ነው። ይህልና ከዛ ደግሞ ብትን ይላል። እግዚአብሔር እንደዚህ ያለ አምላክ አይደለም። ከዛስ በኋላ ተነስተው ኢያሱም ልብሱን ቀደደ። ለምን በዚህ መካከል ስል እንዲያረግ እግዚአብሔር ዝም አለ። እግዚአብሔር ዝም ሲል ያስፈራል ወገኖቼ። ግን ደነገጡ። እግዚአብሔር ሆይ በዚህ ምድረ በዳ ልትጥለን ነው ወይ ምናምን ብለው እነሱ ምን አደረጉ? ወይ እግዚአብሔርማ የሚፈልገው የጾም ጸሎት ረሀብተኛ ነው ብሎ ይመስላል በቃ አኳኋናቸውና ተነስተው ተደፉ፣ ጸለዩ፣ ተንበረከኩ። የቤተክርስቲያን ሽማግሌዎች፣ ህዝቡ ምናምን ዝም ጸጥ ሲል ገባችሁ? ከዛስ በኋላ ቁጥር 10 ላይ፣ ቁጥር 6 ላይ ኢያሱ ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ ሆይ፣ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህንን ሕዝብ ዮርዳኖስን ለምን አሻገርከው? ለምን አሻገርክ? ልታጠፋን ከሆነ ለምንድን እንዲህ ያደረግከው? ወገኖቼ፣ እግዚአብሔር ዮርዳኖስ የሚመስለውን ነገር ከዚህ በፊት አሻግሮን ዛሬ የሚጥለን አምላክ አይደለም። እምነታችንን ካልጣል፣ ቅድስናችንን ካልጣል፣ እግዚአብሔርን መፍራትን ካልጣል፣ እግዚአብሔርን መምሰልን ካልጣል፣ ሁል ጊዜ እግዚአብሔር ስራው ታምር እያደረገ ድንቅን እየሰራ እኛን በማስደነቅ እሱ ክብርን በመውሰድ እንዲህ ነው የእግዚአብሔር ስራ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የሰራውን ስራ አንዳንድ ጊዜ በተለያየ ነገር ሰዎችን አስነስቶ እንኳን እግዚአብሔር ሲሰራ ለሰዎች ነው ክብር የምንሰጠው እኛ። እግዚአብሔር ያንን አይፈልግም። በሰዎች ተጠቅሞ ክፉ የሆኑትን ሰዎች ልባቸውን አራርቶ ሰዎች አንድ ነገር ሲያደርጉ በሰዎች አልፎ እግዚአብሔር ሲሰራ ክብሩን ጠቅልሎ መውሰድ ያለበት እግዚአብሔርና እግዚአብሔር ብቻ ነው። ሰዎችን የሚያዝ እግዚአብሔር ነው። ሰማይና ምድርን የሚያዝ እግዚአብሔር ነው። ለሰው ጠቅልለን መስጠት የለብንም። የዛን ሰዓት እግዚአብሔር ያደረገውን ነገር ረስተን ሰዎችን ማጉላት ስንጀምር የሁለተኛው የእግዚአብሔር እጅ እርዳታ ጸጥ ይላል። ወገኖቼ፣ እግዚአብሔር በክብሩ አይደራደርም። ክብሬን ለማንም አልሰጥም ያለ ጌታ ነው። እውነት ነው፣ መስጠትም የለበት አይደለም። እግዚአብሔር ሰዎች ራሳቸው ክብራቸውን ለማንም መስጠት አይፈልጉም። ከዛስ ዋይ ጌታ ሆይ አለ፣ አሻገርከን፣ በዮርዳኖስ ማዶ መቀመጥ በወደድን ነበረ እኮ ጌታ ሆይ። እስራኤላን በጠላቶቻቸው ፊት ከሸሹ ምን እላለሁም? ጠላት መጥቶ ካሳደዳቸው ምን እላለሁኝ? አሁን ኢያሱ የራሱ ነገር ነው ግድ ያለው። አያችሁ፣ ኢያሱ ማትረፍ አይችልም። ኢያሱ ማዳን አይችልም። ኢያሱ ማሻገር አይችልም። ኢያሱ ከእግዚአብሔር መንፈስ ውጪ፣ የቤተ ክርስቲያን ካህናት ከእግዚአብሔር መንፈስ ውጪ፣ ዲያቆናቱ ምናምንቱ ሁሉ ቢሰበሰብ ከእግዚአብሔር መንፈስ ውጪ ምንም ማድረግ አይችሉም። እስራኤላውያኖችን መጥተህ አንተ ካልረዳ፣ መጥተው እነሱ ሲያሳድዱ እኔ ምንድን ነው የምለው? ማለት እኮ ማለት እኔ ብቃት የለኝም እኮ ነው፣ ችሎታ የለኝም። ዛሬ አይናችሁን ትልልቅ ሰዎች ናቸው በተባሉት አይናችሁና ልባችሁን የጣላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም አርፋችሁ አይናችሁና ልባችሁን ወደ እግዚአብሔር ብታደርጉ ይሻላችኋል። ፈተናው መጥቶ ተደቁሳችሁ ከምትመለሱ ወገኔ ልታስተውል ይገባሃል። ኢያሱ ራሱ እኮ አለ፣ እግዚአብሔር ካልመጣ እኔ ላይ የተደፈደፈውም የተበተነውም ቅባቱ ምንም ቢኖር እግዚአብሔር ጸጥ ካለ ምንም ሊያደርግ አይችልም። ቅባቱ ራሱ እሳቱ ሲመጣው ነው እየተንቀሳቀሰ የሚሰራው። አያችሁ፣ የተቀመጠው የተቀባው ቅባት ራሱ የቅባቱ ባለቤት ሲመጣ ነው ቅባቱ እየቀለጠ ሻይን የሚያደርገው፣ ሰዎችን የሚነካው፣ ባህር የሚከፍለው እንጂ ዝም ብሎ እንትና ተደፍቶባል። መንፈስ ቅዱስ ካልመጣ፣ የቅባቱ ባለቤት መጥቶ ካልመጣ ወገኖቼ ልናስተውል ይገባል። ለዚህ ነው ዳዊት ምን አለ? ዳዊት የተቀባ አይደል እንዴ? መንፈስህን ከኔ አትውሰድ። ቅባቱ ያለ መንፈስ ቅዱስ ምንም ነው፣ ምንም ሊያመጣ አይችልም። ቅባት አለበት ብሎ ከማስወራት ውጪ ጎልያድ መጥቶ ሳኦልን ቤቱ ድረስ ነበር አንገቱን የሚቆርጠው። ዳዊት ባይመጣ፣ ዳዊትን እግዚአብሔር ባያስነሳ፣ ከዳዊት ጋር እግዚአብሔር ባይመጣ ሳኦል ቅባቱ አለ። አዎ ቅባት ተቀብቷል፣ ግን የእግዚአብሔር መንፈስ የለም። እግዚአብሔር ስለሌለ ዳዊትን ባይልክ እግዚአብሔር፣ ይገርማችኋል፣ ጎልያድ ቤተ መንግስት ገብቶ ሳኦልን አንገቱን ሊቆርጥ ይችል ነበረ እግዚአብሔር ባይራራለት። እውነቴን እኮ ነው የምላችሁ። ከምር እኮ በእውነት በእውነት እኮ ነው የምላችሁ። በደንብ አስተውሉ። የቅባቱ ባለቤት ሊከበር ይገባል። የቅባቱ ጌታ ሊከበር ይገባል። እርሱ ከሌለ ምንም ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሚሚ አገልግሎት ውስጤ ተሞልቶ ነው የመጣሁት አልሽ።
እንደገና ድምፄ ጥሩ ካልሆነ ላቁም ብለሽ ጠየቅሽ። ምን አይነት ነገር ነው? ወይ አምላኬ! አንድ ነገር ልንገርሽ ሚሚዬ፣ ጌታ ዘመንሽን አብዝቶ ይባርክ። የማመልከው አምላክ የፍቃድ አምላክ ነው። First of all በደንብ እንድታውቂ፣ ውስጤ ሞልቶ ቢመጣ፣ እኔ ሞልቶ እግዚአብሔር አዞኝ ሞልቶኝ በፍቃዴ ከመጣሁኝ፣ አይ ድምፅሽ ልክ አይደለም ወይም ደግሞ አይመቸኝም ካሉ፣ እግዚአብሔር እኮ አይመቸኝም ካሉ በፍቃድ ወጥቶ መሄድ አምላክ ነው፣ አያስገድድም። ስለዚህ አይ አይመቸኝም ድምፅሽ ምንድን ነው የሚሉ ከሆነ ፍቃዳቸውን ጠየቅኩ። እንደዚሁ ድምፄ ሆኖ ቀጥ የሚልኝ ከሆነ ላገለግል የሞላውን ነገር አብረን ልንካፈል፣ አይ ይቅር ሲሻልሽ ብሎ የሚሉኝ ከሆነ ደግሞ በፍቃዳቸው ወጥቼ ልሄድ። አሁን ይሄ ምኑ ነው የሚያሰናክለው? Please, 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 please የተፈወሰ አይምሮ ይኑራችሁ። አያችሁ፣ በጣም በናዝሬቱ ጌታ በኢየሱስ ስም በእውነት አንዳንድ ጊዜ ያለመባረካችን ሚስጥር ልባችን በጣም ጠንካራና አደገኞች ነን። የእግዚአብሔርን ቃል ነገርን ሁሉ ለመልካም ከመስማትና ከመተርጎም ይልቅ ነገሮችን በክፋት እየጎተትን የምናወጣ ሰዎች ነን። ይሄ ያልተፈወሰ ማንነት ነው። በጌታ በኢየሱስ ክርስቶስ ስም አላስፈላጊ መልካም የሚመስል አንቺ ጋር የተቀመጠ ይሄ ነገር የመሰንጠቅ መንፈስ የተገለበጠ ይሁን፣ ስፍራ ለቆ ሄድ፣ እንዳትፈቅጅለት። እሺ። ስለዚህ ምን ማለት ነው ለሚለው፣ ይሄ ምን ማለት እንደሆነ እግዚአብሔር የፍቃደኛ አምላክ እንደሆነ ሲፈውሳቸው እንኳን በሚገርም ሁኔታ ትፈቅዳላችሁ ወይ ፍቀዱ ልፈውሳችሁ እያለ ነበረ ጌታ ኢየሱስ ክርስቶስ የሚፈውሳቸው አይደል? እንዲህ ይፈቀዳል ወይ ይደረጋል ወይ ላድርግ ወይ እያለ ነው። እግዚአብሔር የፍቃድ አምላክ ስለሆነ አዎ በፍቃድ ነው እግዚአብሔርን ሕዝብ አገለግለው፣ push አላረግም። ይህንን በደንብ አድርገሽ እንድትረጂ እፈልጋለሁኝ። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ አንዳንድ ሰዎች ክርስቲያን ሆነው እንዲህ ድንጋይ የሚወረውሩ ሰዎች እንግዲህ ድንጋዩን ተቀብላችሁ እናንተ እዛው በቤት መልክ ካልሰራችሁት አደጋ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ከተጠራው መሀል ነበረ ኢየሱስ ክርስቶስን ሲፈትነው የነበረው። ለድሆች ለምን ይሄ ገንዘብ ተሽጦ አይሰጥም ነበረ? ለምንድን ነው ይሄ ሽቶ እንደዚህ የሚሆነው? እንደዛና እንደዛ የሚሉት አብረውት የሚከተሉ ነበር። እና ወገኖቼ ውጊያችን ከስጋና ከደም ጋር አይደለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ የጠራኝ እግዚአብሔር ነው። እንደዚህ ባሉ ድንጋዮች ባንኜ ወይም ደንግጬ የምሄድ ሰው አይደለሁኝም። ኢየሱስ ያድናል። ለመጣው ነገር ሁሉ መልስ እየሰጠሁኝ እሄዳለሁ። እና እንደዛ ነው እህቴ፣ ተባረኪ። ስለዚህ ከዛ በሚገርም ሁኔታ ኢያሱ ምን አለ? ወገኖቼ ከምሬ እኮ ነው የምላችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ሁል ጊዜ ነው የሚነግረኝ እና በውጭ ያሉ አህዛቦች ሲቃወሟችሁ የአህዛብ መንፈስ እንደሆነ ታውቃላችሁ። አብሯችሁ የሆነ ክርስቲያን፣ ከምሬ ነው፣ ቅዱሳኖች ዋጋ ሰጥታችሁ ስታገለግሉ ቅዱሳኖች ናቸው የሚዋጓችሁ። ቅዱሳኖች ናቸው በቅናት የሚነሱት። በቅናት በምንም እኮ አይደለም። ዋጋ ከፍላችሁ እኮ ነው የምታገለግሉት። ዋጋ ከፍላችሁ ጊዜ ሰጥታችሁ፣ እውነቴን እኮ ነው የምላችሁ። ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ ዓላማውን አንስትም። ብዙዎች እንዳይጠቀሙ፣ ብዙዎች የእግዚአብሔርን ሀሳብ እንዳይከፋፈሉ፣ በእውነት የምላችሁ እግዚአብሔር በብዙ መንገድ ይናገራል። እዚህ ኦንላይን ላይ እግዚአብሔር መተን እንድናገለግል የሚያደርገው ብዙዎች በጓዳ እግዚአብሔርን መንፈስ በዚች ኦንላይን ላይ የሚደርሳቸው፣ የእግዚአብሔርን ድምፅ የሚሰሙ፣ በእግዚአብሔር ቃል የሚጽናኑ ብዙ ልጆች አሉት። Church የመሄድ access የሌላቸው የእግዚአብሔርን ድምፅ በመስማት በብዙ መንገድ ራሳቸውን እያዩ ወደ ንስሐ የሚመጡ ብዙዎች አሉ። ሰሞኑ ልቤን ያስለቀሰው በእውነቴ ነው የምላቸው ብዙ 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 ነገሮች ወደ እኔ ጋር ይመጣሉ። ኦርቶዶክስ ልጆች ናቸው። ኦርቶዶክሶች ነን፣ ግን መተን እንከታተላለን። እዚህ ጋር እግዚአብሔር ቃል በእንደዚህ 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 ያለ ሱስ ውስጥ አለን፣ እባክሽን እንዴት ነው ማድረግ ያለብን እያሉ በብዙ መንገድ እውነቴን ነው የምላቸው voice ኣቸውን ይልኩልኛል። ይሄን ሰሞን ደግሞ እነሱ ናቸው ወደ እኔ ጋር የሚመጡት በ inbox እና በጣም ኃይለኛ ጉንፋን ስለያዘኝ ለነሱ advice ማድረግ መጸለይም፣ ያው ታውቃላችሁ፣ ጉንፋን ሲይዛችሁ ጉሮራችሁ ምን ያህል እንደሚያም፣ ያው ባለኝ ነገር ትንሽ እንዲጠብቁኝ፣ እግዚአብሔር ግን መልካም እንደሆነ መከታተላቸውን እንዲቀጥሉ እየነገርኳቸው ነው። ስለዚህ ብዙ የሚጠቀሙ ሰዎች ስላሉ የማትጠቀሙ ጥጋበኞች መታችሁ እግዚአብሔርን ቃል የምትሰነጥቁ በጌታ ፍቅር ጠይቃችኋለሁ። ጉባኤውን ለቃችሁ መሄድ ትችላላችሁ። ገባችሁ? That's it። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሌላው ተነስቶ እየተሳደበ እንኳን ወንጌል ቢሰበክ doesn't matter። ቃሉን የሚፈልጉ አሉ። ከጴንጤ ውጭ ቃልን የሚፈልጉ አሉ። የተራበች ነፍስ አለች፣ ግራ የገባት ነፍስ አለች። እለት እለት የእግዚአብሔርን ቃል እንደ ታብሌት እየዋጡ እየተጽናኑ የሚኖሩ፣ አብርሃምን እየመጣ እያጽናና እድሜው ጨምሮለት ይስሐቅን እንዳየ እንዲህ በእግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። ሰይጣን ተስፋ የላችሁም፣ ሰይጣን እንደዚህና እንደዚህ ናችሁ በተባላችሁ ተስፋ አላችሁ። የልጁ የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ኑ ወደ ኢየሱስ ዛሬም ይፈልጋችኋል እየተባሉ ሲሰበኩ፣ አሃ እንደዚህም አለ እንደ የሚፈልገን ለካንስ አለ፣ እግዚአብሔር ዛሬም አልተወንም እያሉ ልባቸውን ለክርስቶስ ሊሰጡ የሰጡም ሊሰጡም ያሉ ብዙዎች አሉ። ስለዚህ እባካችሁ ክርስቲያኖች እንደ ባለ አእምሮዎች እናስብ። ለዚህ ነው ብዙዎቻችሁ የተሰጣችሁን መክሊት ሳትነግዱበት ደግሞ ዋጋ ሰጥተው ሊያገለግሉ የሚመጡ እያመማቸውን እየተቸገሩ እያጡም ቢሆን፣ እውነቴን ነው የምላችሁ፣ ብዙዎቻቸው እዚህ ኦንላይን ላይ የሚያገለግሉ እህቶች እኔ ልናገር እችላለሁ፣ ላይናገሩ እነሱ ይችላሉ። አንዳንድ ሰው shy ሊሆን ይችላል። ለምን ሊነገር ይገባል። በብዙ መከራ ውስጥ እያለፉ ነው መጥተው የሚያገለግሏችሁ። በብዙ መከራ ውስጥ እንዳይመስላችሁ፣ እውነቴን እኮ ነው የምላችሁ። በብዙ መከራ ውስጥ እያለቀሱ ውስጣቸው የሚመጣውን ድምፅ መጥተው ለህዝቡ ይናገራሉ። ኢንተርኔት እየከፈሉ ነው የሚያገለግሏቸው። ጊዜያቸውን ሰውተው ነው የሚያገለግሏቸው። በእውነት በመናገር ማለት ነው። ማንም አገልጋይ ቢያገለግል በቤተ ክርስቲያን ደሞዙን እየተቀበለ ነው። Reality ው ቢነገር ማለት ነው። ይሄን ስላችሁ ደሞዝ ክፈሉን ወይም ደግሞ ለምን አልተከፈለንም ወይም ደግሞ እንደዛ ነው እንደዚህ ለማለት አይደለም። ቤተ ክርስቲያን ቁጭ ብላችሁ የምትገለገሉ ሰዎች በቤተ ክርስቲያን 4000ና 5000 ዶላር እየበሉ ነው። አለቀ። ግን እነዚህ ሰዎች ኦንላይን ላይ መጥተው ሲያገለግሏችሁ ተውኝ እኔን ኦንላይን ላይ መጥተው በትክክል የእግዚአብሔርን ሀሳብ ያለውን ነገር የሚያጽናኑ የሚያካፍሏችሁ ሰዎች ዋጋ ከፍለው ነው። ልታውቅ ይገባሃል። ዋጋቸውን ከሰማይ አምላክ እግዚአብሔር ዘንድ ሊቀበሉ ነው። ስለዚህ እባክህ ክርስቲያን ጸባይ ይኑራችሁ። ስለዚህ እኔ ዓላማውን አልስትም። አያችሁ፣ ለዚህ ነው ጌታ አለኝ ዓላማውን እንዳትስቺ አጥብቀሽ ተቃወሚ። ከምሬ ነው የምለው። እንዲህ አሞኝም ስለምበቃ ሳገለግል ሰይጣን ጭብርር ይላል። በሰዎቹ ስር የተደበቀው ሰይጣን ጭብርር ይላል። በቃ ኧረ ጌታ በኢየሱስ ስም። ስለዚህ ቅባቱ ያለ እግዚአብሔር ምንም ነው። አንድ ሰው ቢቀባ ቅባት አለበት፣ ቅባት አረፈበት፣ እግዚአብሔር ጠራው ቢባል የቅባቱ ባለቤት መጥቶ በዛ ቅባት ሊሰራ ካላለ ቅባቱን እንደፈለገው ሲፈልግ እናንተ ሰፈር ሄዶ የሚያወጣ ሲፈልግ ለማይፈልገው ብር ላልሰጠው ሰው ቅባቱን የማይናገር አይደለም። ቅባቱ መንፈስ ቅዱስ ራሱ ሲመጣ ነው እንደፈለገ አድርጎ የሚሰራ። ሳኦል ተቀብቶ አልነበረም? አዎ፣ እግዚአብሔር ከሱ ጋር ስለሌለ፣ መንፈስ ቅዱስ ስለራቀው፣ የእግዚአብሔር መንፈስ ከሱ ስለሌለ ቅባት ወይም ተቀባ ወይም እኮ ተሾመ የሚባለው ነገር ጎልያድን ሊጥልለት አልቻለም። እንደውም አንበረበደው። አያችሁ፣ የቅባቱ ባለቤት ከዳዊት ጋር መጣና ዘረረው ዳዊትን፣ ጎልያድን። ስለዚህ ኢያሱ የፈለገ ቅባት ቢመጣበት የፈለገ ነበር፣ የቅባቱ ባለቤት ከሱ ጋር ቆሞ ነው በቅባቱ ልክ እየመጣ ሲያደርግ ነገሮችን የሚሰራው። ስለዚህ ምን አለ? ወይ ጉድ አለ። አንተ ከሌለ እኔ መስራት እኮ አልችልም። ያንተ መገኘት ነው ነገሮችን የሚቀይረው። ስለዚህ እስራኤላውያኖችን መጥተው ቢያባርሩ እኔ ምንድን ነው የማደርገው? ኢያሱ ክብሩን ለእግዚአብሔር እኮ ነው የገለጠው። አያችሁ? ስለዚህ ኢያሱ ምን አለ? ታጠፋው ዘንድ ይህንን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥ በወደድን ነበረ እኮ። ጌታ ሆይ፣ እስራኤላውያን በጠላቶች ፊት ከሸሹ ምን እላለሁ? ከከነዓናውያን ምድሪቱንም የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንንም ከምድር ያጠፋሉ። ለታላቅ ስምህ የምታደርገው ምንድን ነው? ጠላት ከመጣ ያጠፉናል፣ እኔም ከእነሱ ጋር አብሬ ጠፊ ነኝ። ኢያሱ የተቀባው፣ ኢያሱ ታሻግራለህ የተባለው እግዚአብሔር ከእሱ ጋር ከሌለ፣ የእግዚአብሔር መንፈስ መጥቶ የቅባቱ ባለቤት አብሮ ካልሰራ ኢያሱ ራሱ ጠፊ ነው። ሊያጠፉን እኮ ነው አለ። የት ነው ያለኸው? ዝምታ ያስፈራል።
ያንተ መገኘት ብቻ ነው እንጂ እኮ በቃ ኢያሱ ተቀብቷል የሚባለው ስሙ አንተ አጠገቤ ጋር ካልመጣ፣ ከኔ ጋር ካልሰራህ እኔ ምንም ነኝ እያለ ነው ኢያሱ። እግዚአብሔር ኢያሱን አለው። መጣ ደግሞ እግዚአብሔር። እግዚአብሔር የተባረከ ይሁን። ሃሌሉያ። ዛሬ እግዚአብሔር ወደኛ መጥቷል። የጌታ መንፈስ ወደ አንቺ መጥቷል። የጌታ መንፈስ ወደ እኔ መጥቷል። ዓላማውን አልስትምና ጠርገዋለሁ በኢየሱስ ክርስቶስ ስም። ዓላማውን አልስትም፣ አጥብቄ እቃወመዋለሁ። ወገኖቼ፣ ኢየሱስ ክርስቶስ፣ እናንተ እዚህ ጋር መጥታችሁ የእግዚአብሔርን ቃል ሰምታችሁ በእግዚአብሔር ቃል ስትጽናኑ እንኳን ጠላት በተለያየ መንገድ ነው ስትራቴጂ የሚነድፈው። ዛሬ ተምራለች፣ ዛሬ ትጽናናለች። አሁንም ደግሞ እምነቷን ላትጥል ነው። አሁንም ክርስቶስን ልትከተል ነው። አሁንም ወደ ፍጻሜ ደርሳ የታየላትን መንግስት ልትወርስ ነው። ስለዚህ ምን ማድረግ አለብኝ? ከቤቱ ሰው አስነስቼ ወይም ልጅን ወይም ባልን ወይም ደግሞ ሰፈር ውስጥ ያሉትን የሆነ ነገር ብቻ አስነስቼ ተስፋ ማስቆረጥ አለብኝ። ዓላማውን እንዳትረሺ። የልጅሽን ባህሪ ሊቀይር ይችላል። የባልሽን ባህሪ ሊቀይር ይችላል። የስራሽን ባህሪ ሊቀይር ይችላል። ነገሮችን ሊቀያይር ይችላል። ግን ዓላማውን ሳትስቺ አጥብቀሽ ተቃወሚ ይልሻል የጌታ መንፈስ። አጥብቄ እቃወማለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ማገልገሌን አይቶ ሊቃወመኝ የሚወጣ በልጆቼ ቢሆን፣ በትዳሬ፣ በአገልግሎቴ ቢሆን፣ በእያንዳንዱ በእኔ ስራዎች ላይ በተለያየ ነገር መልኩን እየቀየረ የሚመጣውን በናዝሬቱ ጌታ በኢየሱስ ስም በዚህ በተቀባው በብላቴና ሰማይና ምድር ባከበረው በኢየሱስ ክርስቶስ ስም ረግጠዋለሁ፣ እጠርገዋለሁ። ከዘመኔ ላይ እጠርጋለሁ፣ ከቤቴ ላይ እጠርጋለሁ፣ ከልጆቼ ላይ እጠርጋለሁ፣ ከእኔ ከሆነው ነገር ላይ እጠርጋለሁ፣ ከእግዚአብሔር ሕዝብ ላይ በናዝሬቱ ጌታ በኢየሱስ ስም። ዓላማውን ሳይስቱ አጥብቀው መቃወም እንዲችሉ ከእህቶቼ ትዳር ላይ በኢየሱስ ስም እጠርጋለሁ። ከእህቶቼ ስራ፣ ከኑሯቸው፣ ከዘመናቸው፣ ከአገልግላቸው፣ ከስጋቸው፣ ከደማቸው ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዓላማውን ሳንስት አጥብቀን እንጸልያለን። አጥብቀን እንቃወማለን። እንዳትስተው ብሏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ባይገባኝም እንኳን አንተ ትልቅ ነህ እንዳለች ዘማሪዋ፣ እንደ እግዚአብሔር ያለ ማን? እግዚአብሔር መጣ። እግዚአብሔር ኢያሱን አለው፣ ለምን ተደፋ? ለምን በግንባር ወድቀሃል? እስራኤል በድሏል። ያላዘዝኳቸውን ነገር አድርገዋል። ቃል ኪዳኔን አፍርሰዋል። ኢያሱ ምን አለ? ህዝቡን ካሻገርክ በኋላ ህዝቡ ተነስቶ ቁጭ ብሏል። ህዝቡ ቁጭ ብሏል። የእስራኤል ጠላት ከመጣ ከያዙን ምን እንላለን? አንተ ከሌለ እኮ የኔ ቅባት አለ። ኢያሱ እኮ የተቀባ እኮ ነው። ለምንድን ነው የፈራው ኢያሱ? ኢያሱ ያለ እግዚአብሔር ምንም ማድረግ አይችልም። ያለ እግዚአብሔር መንፈስ የቅባቱ ባለቤት መጥቶ ነው ቅባቱን እየመነዘረ ጠላትን የሚገለብጠው እንጂ ተቀባ ስለተባለ በፈለገው መንደር ሄዶ ቅባቱን የሚያወጣ፣ አንቺ ብር ካልሰጠሽ ቅባቱን የማያወጣ አይደለም አገልጋይ። ኢያሱ ምን አለ? እግዚአብሔር ሆይ፣ ዮርዳኖስን ለምን አሻገርከን? በዮርዳኖስ ማዶ መቀመጥ በወደድን ነበረ እኮ። ጌታ ሆይ፣ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ? እኔ ላድናቸው አልችልም። እስራኤላውያኖችን ጠላት መጥቶ ሲያሳድድ እኔ ምን እላለሁ? እኔ ላይ የተቀመጠው ቅባት እኮ የቅባቱ ባለቤት አንተ እግዚአብሔር መጥተህ ከኔ ጋር ስትሰራ እኮ ነው ድል ያለው። ስለዚህ ምንድነው ማደርገው ብሎ ኢያሱ ሲጨነቅ እናያለን። ወገኖቼ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁን የሚያስፈልገን የእግዚአብሔር መገኘት ነው። የእግዚአብሔር ሕልውና ነው። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ በብሉይ ኪዳን ዘመን እሺ፣ በነቢያቶቹ የሚሰራ ነው። በአዲስ ኪዳን ግን የቅባቱ ተካፋዮች ናችሁ ተብሎ ተጽፏል። ለዚህ ነው ከእስትንፋሳችሁ ይልቅ የምቀርብ ነኝ አለ። ማንኳኳለሁ፣ የሚከፍትልኝ ቢኖር ቤቱ እገባለሁ፣ እበላለሁ፣ እጠጣለሁ፣ መኖሪያን ካገኘው ደግሞ እኖራለሁ ያለ አምላክ ነው። ኢያሱ እኔ ያላንተ ምንም ነኝ፣ ያሳድዱናል፣ ያባርሩናል፣ ያጠፉናል ብለው በአናታቸው ተደፍተው ጾም ጸሎት ያዙ። 40ና 80 ዘመንህን እግዚአብሔርን ሳትፈራ፣ ዘመንህን በቅድስና ሳትኖር፣ የዘረኝነት መንፈስ ጭንቅላት ላይ ደም ላይ ቁጭ ብሎ፣ ኃጢአት፣ ርኩሰት፣ ወረኝነት፣ ጥላቻ፣ ክርክር ቁጭ ብሎ፣ እግዚአብሔርን አለመፍራት ቁጭ ብሎ፣ ማስመሰል ቁጭ ብሎ በዘመናችን ዛሬ ተነስተን የሆነ ነገር ሲመጣ 40ና 80 በአናቴ ልቁም ብትይ አይሰማሽም። እግዚአብሔር ለምን ተደፋሽ ነው የሚልሽ። እንደውም ቸር ሆኖ ከመጣ እኮ ነው።
ቸር ሆኖ በምሕረቱ ብዛት ከመጣ ምን ሆነሽ ተደፋሽ? ለማን ነው የምትጾሚ 40ና 80? ለማን ነው የምትጾሚ 120 ነው ወይስ እንዴት ነው? ለመቀነስ አስበሽ ነው አይልም እንጂ እንደዛ ነው። እግዚአብሔር የጾምና የጸሎት የጾም ረሃብተኛ አይደለም። ብንጾም ብንጸልይ ለራሳችን ነው ወገኖች። ስትጸልዩ ትጉ፣ ለራሳችን። ገባችሁ? ለምን ተደፋ? ለምን እንዲህ የሆንከው? 40ና 80 ምናምን ካህናቱ ሁሉ እስራኤል በድሏል፣ ሰርቋል፣ እርም የሆነውን ነገር ወስዷል፣ ዋሽተዋል፣ በዕቃቸው ሸሽገውታል። ስለዚህ እስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። በጠላቶቻቸው ፊት መቆም አይችሉም። ወገኖቼ፣ ብዙውን ጊዜ የክርስትና መልክ ኖረን እያጭበረበርን ስንነግድ፣ እየዋሽን ስንነግድ፣ የፈለገ ነገር ስናረግ፣ የፈለገ የተለያየ ነገር ስናረግ፣ እግዚአብሔር ባይመክርበት በዝሙቱ በተለያየ ነገር ስናረግ ሆነን ተነስቶ በጽድቅ ያልመጣ ነገር ላይ ደግሞ እግዚአብሔር ሌባና ዘራፊ ሲያዝበት እግዚአብሔር ምን ሆኖ ነው ልጆቹን የሚያስደፍረው? በጽድቅ ለሚሄዱት እግዚአብሔርማ የሚከራከር ነው መጽሐፉ እንደሚለው። እኔ መጽሐፉ የሚለውን ነው የምላችሁ። ገባችሁ? በጽድቅ ለሚሄዱትማ እግዚአብሔር ይሟገታል። አብርሃም እንዳትነካ የሰው ሚስት ናት መልስ ብሎ እያስጠነቀቀ በህልም እግዚአብሔር፣ በለዓምን እያስጠነቀቀ እግዚአብሔር ይህ ቅዱስ ሕዝብ ነውና ልትረግመው አትችልም፣ መርገም አይቻልም። ይሄ ቅዱስ ሕዝብ ነው። ውሎአችን የት ነው? ክርሟችን የት ነው? ሀሳባችን የት ነው? ፍቃዳችን የት ነው? እግዚአብሔር ላይ ደግሞ ስንያዝ የምናፈጠው ወዴት ነው? አይሰማም ብለን ደግሞ አፋችንን ሞልተን የምንናገረው እንዴት ነው? እስራኤል በድሏል፣ ስለዚህ አይሰማም። ስለዚህ በጠላቶቹ እጅ ይያዛል። ስለዚህ ጠላቶቹ ያሸንፉታል። እኔ አልወጣም። እኔ ጻድቅ ነኝ፣ ጽድቅን ወዳለሁ፣ ከአመፀኛ ፊት ላይ አልሆንም። እግዚአብሔር በምሕረቱ እኮ እየተገለጠ ስላለ ነው እንጂ እኮ በእሳትነቱ ሲገለጥ ወገኖቼ፣ ኧረ ጉድ ነው። እዚህ እኮ ነው እናንተ ቅዱሳኖች እግዚአብሔርን ፍሩት፣ አምላካችሁን ፍሩት የሚባላ እሳት ነው። ስንፈራው ስናከብረው እንደ ሀሳቡ ስንኖር እኮ ጠላታችንን የሚበላ እኮ ነው። ጠላትን ድምጥማጥ የሚያደርግ እኮ ነው። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላቸው ካላጠፉ ከዚህ በኋላ ከእናንተ ጋር አልሆንም አለ እግዚአብሔር። በቃ ከእናንተ ጋር አልሆንም፣ አልፈልግም። ድርቅ ና ና ና ና ድርቅ ና በቃ ና፣ አንተ ሞኝ አይደለህ እንዴ? ቸርነህና ምሕረቱ ለዘላለም ነውና ና። የለም እንደዛ አልገኝም። እኔ ጽድቅን የምወድ አምላክ ነኝ፣ ንጹሕ አምላክ ነኝ። ከእናንተ ጋር አልሆንም። ተነሳና ህዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነውን ነገር ከመካከል አውጣ። እስክታጠፋ ድረስ በጠላቶች ፊት መቆም አትችልም። የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ። እግዚአብሔር ተናግሯል፣ እኔ አልወጣም። አሁን የከፋ ነገር እንዳይመጣ አላስፈላጊ ነገር አውጣና እኔን ፈልግ። ዓላማውን ሳትስቱ አጥብቃችሁ ጸልዩ ይላችኋል የጌታ መንፈስ። በሚገርም ሁኔታ ኖህ ምዕራፍ 8 ቁጥር 20 ላይ ሲናገር ኖህ በቀጠቀጣት መርከብ ስር ከእንስሳቱ ሁሉ እያንዳንዱን ዘር ካስገባ በኋላ እግዚአብሔር መጥቶ ያንን መርከብ ዘጋ። ያ መርከብ ያ ሁሉ ውሃ ሲወርድበት፣ ያ ምድር በውሃ ሲጠፋ
እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምርም።
ይቅርታ፣ ቴሌፎን ስልክ ገባብኝ። በጣም ይቅርታ፣ ስልክ ገብቶ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። Sorry፣ ስልክ ገብቶብኝ ነው በመሃል የምመልሰው ስልክ ነበረ። ስለዚህ ኖህ በዛ መርከብ ላይ ከገባ በኋላ፣ ያ ሁሉ ካለፈ በኋላ በሚገርም ሁኔታ ዘፍጥረት ምዕራፍ 8 ቁጥር 19 ላይ ሁላቸው ከመርከብ ከወጡ በኋላ ይላል፣ ያንን መከራ እግዚአብሔር ካሳለፋቸው በእግዚአብሔር ሐሳብና በእግዚአብሔር ፍቃድ ኖህ እግዚአብሔር ያለውን በመስማት፣ እግዚአብሔር ያለውን በመከተል፣ እግዚአብሔር ያለውን አጀንዳ እሺ በማለት ያ ሁሉ ነገር ካለፉ በኋላ ልክ መጣና መርከቡን ከፍቶ ከወጣ በኋላ ኖህ አንድ ነገር አደረገ። ወገኖቼ፣ ዛሬ አላስፈላጊ ነገር ስር የገባችሁ ሰዎች ፈቅዳችሁ ውጡና ለእግዚአብሔር መሰዊያን ስሩ። ገባችሁ? ብዙ ነገር ተፈራርቋል። ብዙ ነገር አልፎባችሁ ዛሬ በህይወት አላችሁ። ያ ሁሉ ምድርን ሊያጠፋ የተላከ ውሃ ወርዶበት፣ ያ ሁሉ ነገር ከወረደበት በኋላ ኖህ ያ ሁሉ ነገርን ካሳለፈ በኋላ መርከቧን ከፈተ፣ ከመርከብ ውስጥ ወጡ ይላል። ዛሬ አላስፈላጊ የእግዚአብሔር ሐሳብ የሆነን መርከብ ስር የገባችሁ ሰዎች ውጡና ወደ ትክክለኛ ወደ እግዚአብሔር ሐሳብ ወደ ሆነው መርከብ ግቡ ይላችኋል የጌታ መንፈስ። ከእግዚአብሔር የማይከብርበት ነገር ላይ ውጡ። ከዛ መርከብ ላይ ወጣ። ያቺ መርከብ ነበረች የሸፈነቻቸው። ከእግዚአብሔር ሐሳብ እንዳትወጡ፣ ከእግዚአብሔር አጀንዳ እንዳትወጡ፣ ከእግዚአብሔር ፍቃድ እንዳትወጡ። ወጣና መሰዊያን ሰራ። ዛሬ ወገኖቼ ለእግዚአብሔር መሰዊያን እንስራ፣ ምንሰዋበት። መሰዊያችን የተበላሸ ነው። ብዙዎቻችን መሰዊያችን ዝም ብሎ ነው። መጣና መርከቢቷን ከፈተ፣ ከመርከብ ወጡ። ዛሬ በኢየሱስ ስም እንወጣለን። ዛሬ መውጣት ይሆንልናል። ሃሌሉያ። ኖህም ለእግዚአብሔር መሰዊያን ሰራ፣ ከንጹህ እንስሳት ሁሉ መሰዊያን ከሰራ በኋላ ግብስባሰውን አይደለም፣ ለማስመሰል አይደለም፣ ለመምሰል አይደለም፣ ለመታየት አይደለም። ወገኖቼ፣ ኖህ ለእግዚአብሔር መሰዊያን ሰራ፣ ከንጹህ እንስሳት ሁሉ ከንጹህ ወፎችም ሁሉ ወሰደ፣ በመሰዊያው ላይ መስዋዕትን አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ውጣ አላስፈላጊ ከሆነው ነገር። እስከ ዛሬ ድረስ ዶፍ የሆነው መከራ፣ ዶፍ የሆነው ችግር፣ ዶፍ የሆነው ነገር፣ ዶፍ የሆነው ነገር ውስጥ በእግዚአብሔር ምሕረት ተከልለህ እግዚአብሔር በማይከብርበት መርከብ ስር ተቀምጠህ አልፈህ ሊሆን ይችላል። አሁን ውጣና መሰዊያ ስራ። ንጹህ ከሆነው ሁሉ፣ ሃሌሉያ፣ ኢየሱስ እግዚአብሔር የሚያሸተው ደስ የሚሰኝበትን ነገር የሚቀበለውን የሚያሸተውን። የነ ቶሎ ቶሎ ቤት መሰዊያ እግዚአብሔር አያሸተውም፣ አያየውም፣ አይፈልገውም፣ አይፈልገውም። በምን አስቸገርኳችሁ? የዱር አራዊቶች እኮ የኔ ናቸው እያለ የሚናገር ጀግና አምላክ እኮ ነው ወገኖቼ። ኢየሱስ ያድናል። ኖህም ከዛ መርከብ ኖአ ወጣ። የእግዚአብሔርን ሐሳብ ለእግዚአብሔር መሰዊያን ሰራ። ከንጹህ እንስሳት ሁሉ ከንጹህ ወፎችም ሁሉ ወሰደ። በመሰዊያው ላይ መስዋዕትን አቀረበ። እግዚአብሔር መልካሙን መዓዛ ሸተተ። እግዚአብሔር በልቡም አለ። በመዓዛው ደስ ስለተሰኘ እግዚአብሔር በልቡ አለ። እግዚአብሔር በልቡ አለ። ሃሌሉያ! ዛሬ ካለንበት ነገር ወጥተን፣ ጌታ ከማይከብርበት ነገር ወጥተን፣ ጥሩ መሰዊያን ሰርተን፣ ንጹህ ከሆነው ሁሉ፣ ንጹህ ከሆነው ሁሉ ቅድስናን እግዚአብሔር የሚፈልጋቸውን ነገሮች ሁሉ ራስን፣ ሰውነትን፣ ማንነትን ቅዱስና ንጹህ መስዋዕት አድርገህ ሰዋ። ምላስን ሰዋለት፣ ዓይንህን ሰዋለት፣ አፍንጫህን ሰዋለት፣ እግርህን ሰዋለት፣ ብልቶች ሰዋለት። ክፉ ከማውራት፣ ክፉ ከመስማት፣ ክፉ ከማየት፣ ክፉ ከመናገር፣ ክፉ ከማድረግ፣ በቃ ጌታ ከማይከብርበት ነገር ራስን፣ ሰውነትን፣ ፈቃድህን አሸተተ። ንጹህ ከሆነ ሁሉ አለ እኮ። እግዚአብሔርም መዓዛውን አሸተተ። እግዚአብሔርም በልቡ አለ፣ ምድርንም ዳግመኛ ስለ ሰው አልረግምም፣ የሰው ልብ አሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚያ ቀድሞ እንዳደረግኩት ሕያዋን ሁሉ እንደገና አልመታም። ምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። እግዚአብሔር በልቡም እንዲህ አለ፣ ደስ የሚል መስዋዕት ሲሰዋለት፣ መሰዊያ ሲሰራለት፣ ንጹህ ከሆነ ሁሉ ሲሰዋለት፣ መስዋዕቱን ሊያሸት ሲመጣ ደስ ሲሰኝ በልቡም እንዲህ አለ። ሃሌሉያ ወገኖቼ፣ ካለንበት ነገር ወጥተን እግዚአብሔር ንጹህ ከሆነው ሁሉ መሰዋት ይሁንልን። ሃሌሉያ። ዳግም አላጠፋም ብሎ ይሄ የምታዩት ሰማይና ምድር በእሳት ሊጠፋ፣ በእሳት ሊቃጠል፣ በእሳት ሊቀልጥ ቀርቶለታል አለ፣ ንጹሕ ከሆነው ሁሉ። ስለዚህ ውጣና ሰዋልኝ ይልሃል። ውጣ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈጠን ብዬ ልጨርስ፣ ሰዓት የለኝም። እኔ ብዙ ስራ አለኝ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ሲናገር ምን ይላል? ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል እቺ ናት። እግዚአብሔር ብርሃን ነው፣ ጨለማ ከቶ በእርሱ ዘንድ የለም የምትል እቺ ናት። ስለዚህ በአንተ ህይወትና በአንቺ ህይወት የጨለማው መንግስት ሊሰለጥንና ሊያደርግ መብት የለውም። ኢየሱስ ያድናል። ስለዚህ ወገኖቼ ኢሳይያስ ምዕራፍ 9 ላይ ነገር ግን ይላል ተጨንቃ ለነበረች ጨለማ አይሆንም። እግዚአብሔርን ከሰማነው፣ ከእግዚአብሔር ጋር ከተስማማን፣ ዓላማውን ሳንስት አጥብቀን ከተቃወምና ከጸለይን፣ እግዚአብሔር ብርሃን ነው፣ በእሱ ዘንድ ከቶ ጨለማ የለም ከተባለ በአንቺ ላይ ማን ሊያጨልም ይመጣል? አይጨልምም። ከሀሳቡ ጋር ብቻ መስማማት ይሆናል። ሃሌሉያ። ነገር ግን ተጨንቆ ለነበረ ጨለማ አይሆንም። ጨለማ የማይሆነው እንዴት ነው? ከሀሳቡ ጋር ስስማማ፣ ከገባሁበት ነገር ወጥቼ እሱ ወዳለበት መርከብ ስገባ፣ ወደ እግዚአብሔር ሀሳብ ስገባ፣ ወደ እግዚአብሔር አጀንዳ ስገባ፣ መስዋዕትን ስሰራ፣ መሰዊያን ስሰራ፣ ንጹህ ከሆነው ሁሉ ሳቀርብ፣ ደስ ተሰኝቶ ሲያሸተው የጌታዬ መንፈስ ሲመጣ በልቡ ያለውን ሀሳብና ፍቃድ ለእኔ ያስታውቀኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ለተጨነቀ ጨለማ አይሆንም። ዛሬ ጌታ መንፈስ ምን አለኝ? ዓላማውን ሳትስቺ አጥብቀሽ ተቃወሚ። በሚመጣባችሁ ነገር ላይ ሁሉ ዓላማውን ሳትስቺ አጥብቀሽ ተቃወሚ። አጥብቀህ ተቃወም። የሰው ጠላት የቤቱ ሰው ነው ይላልና ዓላማውን እንዳትዘነጉ። መሰዊያን ስሩ፣ ንጹህ ከሆነው ሁሉ ሰዉ። ገባችሁ? እግዚአብሔር አምላክ የጾም ጸሎት ራብተኛ አይደለም። መጀመሪያ ፈልጉኝ፣ ኢያሱን እንዳለ ኢያሱ ያላንተ እኔ ምንም ነኝ። አዎ፣ ኢያሱ የተቀባ ነው፣ ህዝቡን ያወጣል ያሻግራል ተብሏል። ህዝቡን ሊያሻግር እግዚአብሔር ቅባት አስቀምጦብኛል፣ ግን የቅባቱ ባለቤት ከኔ ጋር አብረህ ካልሰራ እኔ ምንም ማድረግ አልችልም አለ። የዮርዳኖስን ለምን አሻገርከን? እስራኤላውያን እርም የሆነውን ያልተፈቀደውን ነገር ወደ ህይወታቸው ሲያስገቡ መሻገር አልቻሉም። እግዚአብሔር አልመጣም። ነገር ድንቅርቅርቅርቅር አለ። የተቀባው ኢያሱ ነበረ። የተቀባው ኢያሱ፣ የቀባው እግዚአብሔር የቅባቱ ባለቤት ካልመጣ ኢያሱ በፈለገው መንደር ቅባቱን እያንቀሳቀሰ የሚሄድ አይደለም። የእግዚአብሔር መንፈስ ሲመጣ፣ እንደ ፍቃዱ ሲሄድ፣ በቅድስና ስንመላለስ ነው ቅባቱ የሚሰራው። የእግዚአብሔር ቅባት ሳኦል ላይ አርፎ ነበር አይደል እንዴ? ተቀብቶ ነበር ሳኦል። የእግዚአብሔር መገኘት ስላሌለ ስም ቅባት የሚባለው ስም ብቻ በሳኦል ላይ የጎልያድን ፉከራ አላስቆመውም። ዕለት ዕለት ያስደነግጠው ነበር ሳኦልን። ለምን? የቅባቱ ባለቤት ከሱ ጋር አልነበረማ። የቅባቱ ባለቤት ሲመጣ ነው ወገኖቼ ሁሉም ነገር የሚገለጠው። ሳኦል ይደነግጥ ነበረ። እንዴ ሳኦል ተቀብቶ የለም እንዴት አለ? የለማ የእግዚአብሔር መገኘት ስም ነው ያለው። ሳኦል ይደነግጥ ይፈራ ነበር። ማን ነው ይህንን ነገር የሚጥልልኝ እያለ እንደዛ ነው ኢያሱ። ዮርዳኖስን አንተ ከሌለ፣ ኢያሱም ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ ሆይ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠናለህ፣ ታጠፋን ዘንድ ይህንን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥ በወደድን ነበር። ጌታ እኮ ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ አለ።
እስራኤል በጠላቶቹ ፊት ከሮጡ እኔ ምን አደርጋለሁ? አንተ ከሌለ እኮ ምንም ቅባቱ የሚባለው ስም ራሱ ምንም ሊሰራ አይችልም። አንተ ራስህ ካልመጣ እኔም አብሬ ልሸሽ ነው፣ ልሮጥ ነው። የሚኖሩ ሁሉ ከነዓናውያን በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንም ከምድር ያጠፋሉ። ለታላቁ ስም የምታደርገው ምንድን ነው? ኧረ ና ተገኝ። አንተ ካልተገኘ እኔ ምንም ማድረግ አልችልም። እግዚአብሔርም መጣና ለምን ተደፋ? እኔ የጾም ጸሎት ረሃብተኛ አይደለሁኝም። አንዳንድ ሰዎች ጥግብ ይሉና እንደፈለጋቸው አሸሸም ገዳሜ ይከርሙና ጾም ጸሎት ይታወጅ እስቲ 40ና 80 ገብታችሁ እስቲ እግዚአብሔርን በጾም ጸሎት የምንሸውደው ከሆነም እንደው ጾም ጸሎት አይደል እንዴ? በቃ እስቲ በጾም ጸሎት መንፈስ እንግባና 40 80 እንበለው። ኧረ እሱ የጾም ጸሎት ረሃብተኛ አይደለም ወገኔ፣ የጾም ጸሎት ረሃብተኛ አይደለም። ጌታ አትሸውድ፣ ራስን አትሸውድ። አንዳንዶቻችሁ በፈቃደኝነት አስወጥታችሁ ከገባችሁበት መርከብ፣ አላስፈላጊ መርከብ ላይ ወጥታችሁ ወደ ትክክለኛው መርከብ በራሳችሁ በፍቃዳችሁ፣ ፍቃድ አምላክ ነው። በፍቃዳችሁ ወደ እግዚአብሔር ሀሳብ መግባት ሲገባባችሁ ፍቃዳችሁን እዚህ ጋር ይዛችሁ በ40ና በ80 አንዱ ሲታወጅ በዛ ነገር የለም፣ እንደዛ ብሎ ነገር የለም። ፍቃድህን ስጠው፣ ቁጭ ብለህ ወስን። እግዚአብሔር መጣ ለኢያሱ፣ ለምን በግንባር ትደፍታል? እስራኤል በድሏል። ያዘዝኳቸውን ቃል ኪዳን አፍርሰዋል። እርም የሆነውን አስገብተዋል፣ ዋሽተዋል፣ ሰርቀዋል፣ አጭበርብረዋል፣ ቀንተዋል። አሁን እንደዚህ እንዳለው ነገር ድብልቅልቅልቅልቅ ብለዋል። ስለዚህ አልወጣም ከነሱ ጋር። እኔ ካልወጣው ደግሞ መዋረድ ነው። አያችሁ፣ እግዚአብሔር ካልወጣ ኢያሱ ባለ የተቀባው የተደፈደፈበት ምናምን ምንም ሊያመጣ አይችልም። ያለ ቅባቱ ምንም የለም አልኳችሁ እኮ፣ ያለ ቅባቱ ምንም የለም። ኢያሱ እስራኤላውያኖች መጥተው ቢመጡ እኮ አብሬ ነው የምባረረው አለ። አብሬ ነው የምሰደደው አለ። አብሬ ነው በቃ ምለው፣ ሊያጠፉን እኮ ነው። የታለ አንተ የቅባቱ ባለቤት? ና አልፈ በእኔ የምትሰራው እኮ አንተ ነህ። አንተ ካልመጣ ዝም ብሎ የተቀመጠው ነገር ሊሰራ አይችልም። የቅባቱ ባለቤት ያስፈልጋል። ሰላም ላንቺ ይሁን ሮዚ፣ እንዴት ነሽ? ሰላም ነሽ ወይ? ሁሉ መልካም። ኢትዮጵያ እንዴት ነው? እግዚአብሔር ይመስገን። Miss አድርጌሻለሁ፣ ደውልልሻለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ተብርሃን ሰላም ላንቺ ይሁን። ዳግዬ ሰላም ላንቺ ይሁን። ከኋላ የገባችሁ ሰዎች አባቴ ብሩካኖች እንዴት ናችሁ? ድምፄ ትንሽ ጎርነን ብሏል እና ስለዚህ ወገኖቼ እግዚአብሔርን መስማት፣ ኖህም ከዛ መርከብ ስር ወጥቶ ለእግዚአብሔር ደስ የሚያሰኘውን መሰዊያ ሰራ። መሰዊያውን ከሰራ በኋላ ደግሞ ንጹህ ከሆነው ሁሉ ነው የሰዋው ለእግዚአብሔር። የተደበላለቀ መስዋዕት ለእግዚአብሔር አልሰዋም። የተደበላለቀ መስዋዕት ለእግዚአብሔር አላቀረበም። ኖህም ከዛ መርከብ ሁሉን ከየዘመዳቸው ከመርከቡ ወጡ። ኖህም ለእግዚአብሔር መሰዊያን ሰራ። ከንጹህ እንስሳት ሁሉ ከንጹህ ወፎችም ሁሉ ወሰደ። በመሰዊያው ላይ መስዋዕትን አቀረበ። እግዚአብሔርም መልካሙን መዓዛ ሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም አለ። የሰው ልብም ሐሳብ ከታናሽ ቀን ጀምሮ እያለ እግዚአብሔር ኪዳን ከእንደገና ገባ፣ ንጹህ የሆነው ነገር ሲሰዋለት። ስለዚህ ንጹህ የሆነውን ነገር ሰዉ። እግዚአብሔር መስዋዕቱ ሲደሰት፣ ሰለሞን እኮ መሰዊያውን አድሶ በመስዋዕቱን ሲሰዋ እግዚአብሔር ደስ አለው። መጣና ሰለሞንን ምን ትፈልጋለህ? ምን ላድርግልህ አለ። ሰለሞን don't worry, don't worry, don't worry God አላለም። ችግር የለውም፣ እኔ የአባቶች የወርቅና ብር ምናምን እኮ አለ፣ ችግር የለውም አላለም። እግዚአብሔር ሆይ ብርና ወርቅ ጥበብ ሊሆን አይችልም። ይሄን ህዝብ እንዴት መምራት እንዳለብኝ ጥበብን ሙላኝ አለው። ያንተ ጥበብ ነው ነገስታት ፊት ሲቀርብ ሳልዘባርቅ አንተንም ሳላሳዝን መንፈስ ቅዱስንም ሳላሳዝን እንዴት መናገር እንዳለብኝ አንደበቴን የምትከፍት የምትናገር አንተ ነህ። ነገረኛ ሰው ሲመጣ ደግሞ እንዴት አድርጌ እንዴት እንደምመልስልህ፣ ተንኮለኛ ነፍሰ ገዳይም ሲመጣ እንዴት አድርጌ እንደምመልስልህ ጥበብን ስጠኝ። አሁን እኛ ብንጠየቅ ምን ስል፣ ወይኔ ጌታ ሆይ፣ እኔማ ብጠይቀኝ፣ እኔን ጌታ መጥቶ ቢጠይቀኝ ፀሐይ ምን ልስጥሽ ብለኝ፣ ኧረ financial breakthrough ነው የምለው። በቃ የ financial ይሄ financial ስጠኝ ነው የምለው። እኔማ በቃ ጌታ መጥቶ ምን ልስጥሽ ብለኝ ሳልዋሿችሁ እንዴ ጌታ ሆይ ይኸው እያገለገልኩ አይደል? በቃ financial ኡን በርቅ ሰው ነበር የምለው። የራሴን ነው የምነግራችሁ አይደል እንዴ? አይ እኔማ ጸጋው ይበቃኛል ብዬ ምናምን ብዬ እናንተ ጋር እዚህ ጋር ልኮፈስ ያቅኛል ጌታ ማን እንደሆንኩ። እዚሁ reality ን ብነግራችሁ አይሻልም? ፀሐይ ምንድን ነው ቢለኝ፣ ጌታ ሆይ እያያው Financial ፈልጋለሁ እንዴ፣ ስንት ነገር ያስፈልገኛል። እዚህ ኦንላይን ላይ በቃ እንደው ይህንን ወይ በቃ ይሄ እንትን ኦንላይን ላይ ማገለግለው ልክ እንደው አሜሪካ ላይ አስመስለው ፏ ላረገው እንዴ ሁለት ሶስት ላፕቶፕ የምገዛበትን ትልቅ ካሜራ የምገዛበትን ምናምን አይታየህም እንዴ? ምን እንዴት ትጠይቀኛለህ? እያወቅክ እንደው ጌታ ሳልለው ሁሉ ቀራለሁ። ያ ሁሉ ግን አይጠቅምም። እውነቴን ነው የምላችሁ፣ ያ ሁሉ የሚጠቅም አይደለም። አዎ፣ አሁን አንድ ሰው ተነስቶ ፀሐዬ እንደው በምን በኩል እንደው በጣም እያገለገልሽ ነው ፀሐዬ፣ በምን በኩል እንደው support ላርግሽ? አንድ ሰው እንደው ዝም ብሎ ሊጸልይ ሊፈልግ ይችላል እኮ፣ ሊጸልይልሽ ጠዋት ማታ ስለ አገልግሎታችሁ backbone ሆኖ እንደ ጀርባ አጥንት ሆኖ ጸሎት ከብር ከወርቅ በላይ እኮ ነው። ሰው የሆነ ጊዜ 1,000 ብርም 5,000 ብርም 10,000 ብርም 20,000 50,000 ብር ቢሰጣችሁ እኮ ያልቃል። እዛ ጋር በቃ ብሩ ያልቅና ያ ሰው የሰጠው ሰው ግን እኮ ሁሌ ሰጥቻታለሁ እያለ ሲያወራ ነው የሚኖረው፣ ሲያስብም ይኖራል። ገባችሁ? ሌላው ለጌታ የሰጠ ምንም አይመስልም። ነገሩን ነው የምላችሁ። ግን ከዛ በላይ በብዙ መንገድ ኃይል እንዲሆናችሁ፣ በብዙ መንገድ የእግዚአብሔርን ነገር እንድትሰሩ በጣም ኃይለኛ ነገር ከብርም ከወርቅም በላይ የሚሆነው ጸሎት የሚባል ነገር ሊጸልይላችሁ የፈለገ ሰው በምን በኩል እንትን ልበልልሽ፣ በጣም smart መሆንም አለባችሁ። በእውነት በምን በኩል support ላድርግሽ እስቲ ልቁምልሽ፣ አብሬሽ መቆም ፈልጋለሁ ሲል መቆም ትፈልጊያለሽ? አዎ። እግዚአብሔር አሳስቦሻል? አዎ። ወይ አንቺ አቤት እግዚአብሔር እኮ ሰው ያለው መቼም ሰው ይልካል እላለሁ። አዎ እግዚአብሔር ሰዎችን ያስነሳለሁ ስለሚል ብዙን ጊዜ የተነሳሽው አንቺ ነሽ። አዎ በይ እንግዲህ አሁን የሚያስፈልገኝ ይሄ ነገር ይሄ ነገር ይሄ ነገር ስል አይ እኔ እንኳን በጸሎት እኮ ልቆም ነው ያሳሰበኝ ቢላችሁ ምን ትላላችሁ? በጸሎት አብሬሽ ልቆም ነው፣ ገንዘብ እንኳን የለኝም፣ ግን በጣም እጸልያለሁ፣ የጸሎት ሰው ነኝ ቢላችሁ ትላላችሁ። እሺ እግዚአብሔር ዘመንሽን ይባርክ። ጸሎት የሚባለው ነገር ምን ያህል ይሄ ሰውነታችን ሁሉ እኮ ከኋላ ያዘው backbone የሚባለው አጥንታችሁ አይደል እንዴ ወገኖቼ? የሆነ የጀርባ አዎ ከምሬ እኮ የጀርባችሁ አጥንት እኮ ነው። አንዳንድ ጊዜ ስላችሁ ችግር የለም እጸልይልሻለሁ ሰው ሲላችሁ የሚከፋችሁ ሰዎች ልትኖሩ ትችላላችሁ። እዚህ ራሱ ችግር የለም አይዞሽ እንዲህ እንዲህ መከራ አለ፣ አዎ ስራ አጥቻለሁ ምናምን ምናምን ብለው ሲሉኝ አንዳንድ ሰዎች አይዟችሁ እጸልያለሁ እግዚአብሔር የስራ በር ይከፍታል ምናምን ስል እሺ አሜን እሺ እሺ አሁን እኮ እኔ አሁን እኔ የምፈልገው ወይም ደግሞ በየወሩ ለቤተሰብ ቀለብ ትልክ ይሆናል ልጅቷ አይታወቅም። ብዙ burden ያለባቸው እህቶች አሉ። ብዙ burden ያለባቸው እህቶቼ አሉ። እና የአንድ ወር ወይም የቀለብ የቤተሰብ ቀለብ ፋታ የማይሰጥ ቤተሰብ የሚረዳ መዓት እህቶች አሉ። አረብ ሀገር ያሉ እህቶቼ በናዝሬቱ ጌታ በኢየሱስ ክርስቶስም ጉልበት እንድትሆናቸው እግዚአብሔር ሞገስ እንድትሆናቸው በናዝሬቱ ጌታ በኢየሱስም በጤንነት እንድትባርካቸው በሰላም እንድትባርካቸው ኃይላቸውን እንዲታደስ እኔ በኢየሱስ ስም ጸልያለሁ። ብዙ የቤተሰብ burden ያለባቸው ሸክም ያለባቸው ቤተሰቦቻቸውን እነሱ የመጀመሪያ ልጅ ሆነው ቤተሰቦቻቸውን አራት አምስት ልጆችን የሚያሳድጉ ይኸው አዎ ሰሞኑን የሚመጣልኝ message ደግሞ ይሄንን ነው። በቃ ከእውነቴን ነው የምላችሁ በእግዚአብሔር ፊት ከማልቀስ ውጪ ምን አደርጋለሁኝ? እኔ እጸልያለሁ እንጂ በኢየሱስ ክርስቶስን ጌታ ሆይ እህቶቼን አስብ። በእውነቴን ነው የምላችሁ። አንዳንድ ጊዜ እላለሁ ኢትዮጵያ ተግበስብሰው የሚሄድ ባለ ሀብት ኢትዮጵያ ዘሎ የሚገባ አሜሪካ 20 30 40 ዓመት የቆየ መዓት ብር አጭቆ ሄዶ የ30 ሚሊዮን የሚፈርስ ግንብ ከሚሰራ የሆነ ፋብሪካ እንኳን ከፍቶ አረብ ሀገር ያሉት እህቶቼን ጥርግ አድርጎ ቢቀጥራቸውስ ሰርተው ቢበሉ ሀገራቸው። እናንተ ባለጠጎች ይባካችሁ፣ በአሜሪካ ምድር በተለያየ ምድር ያላችሁ ባለጠጎች እየሄዳችሁ የማትኖርበትን ቤት አራት አምስት ስድስት ቤት ከምትገነቡ ፋብሪካ ስሩና እዛ አረብ ሀገር ላይ የተለያየ ስፍራ የሚጎሳቆሉትን እህቶቼን በጥቂቱ እንዲኖሩ እፎይ እንዲሉ ሰላም እንቅልፍ እንዲተኙ በቃ በ announce ነው ውጡ ስሩ እዚህ ፋብሪካ እናንተ ለመጀመሪያ የመጀመሪያ ስራ የምሰጣችሁ ብላችሁ ቀጠሯቸው እስቲ። እውነቴን እኮ ነው የምላችሁ። በቃ 2000፣ 3000፣ 5000 የኢትዮጵያ ብር ቢከፈላቸው እፎይ ብለው ይኖራሉ። ምን ይሰራል የግብፅ ሽንኩርት? በእውነቴን እኮ ነው የምላችሁ። እውነት እኔ እግዚአብሔር ይባርከኝ አሳያችሁ ነበረ። ደግሞ ባርኮኛል። በመንፈሳዊ ነገር ተባርኬያለሁ።
በምድራዊ ነገር ደግሞ እግዚአብሔር ሲባርከኝ እኔ አውቃለሁ ማድርገውን ነገር። ከምሬ እኮ ነው የምላችሁ። ይሄዱና የ30 ሚሊዮን ብር ቤት ይገዛሉ። እዛ ለቴዲ አፍሮ ሰፈር በቃ አንድ room ስር ገብተው ሊተኙ፣ ለዛውም ላይደሰቱ። ከዛስ ደግሞ 4x4 ምናምን ይሉና ደግሞ መኪና ይገዙና በዛች በአዲስ አበባ በተጨናነቀችው ምድር ላይ ትንሿ መኪና ጋር እየተጋፉ ምናምን እያሉ ምናምን ሚያያችሁም የለም። ለማያችሁ ለእግዚአብሔር አምላክ በቃ አካልነት ተሰምቷችሁ፣ እውነቴን እኮ ነው የምላችሁ። እዚህ ሀገር እንዲህ ናቸው፣ ይሰራሉ። ህዝቡን ወደ ስራ እንዴት ማምጣት እንዳለባቸው። እግዚአብሔር ይፈውሰን ብቻ። ከዛም በተቀረ ደግሞ የእግዚአብሔር መንግስት ቀርባለች። የእግዚአብሔር መንግስት ትምጣ ቶሎ ትገላግል። ለሚስኪን እህቶቼም ረፍት ነው። ደግሞ የእግዚአብሔር መንግስትም ቢመጣ፣ የእግዚአብሔር መንግስት ራሱ ብትመጣ በልጁ በክርስቶስ ኢየሱስ ካልዳናችሁ የእግዚአብሔር መንግስት ውስጥ ማረፍ የለም ወገኖቼ። ሌላው ቢቀር እንኳን ይህንን ኢየሱስ ይዛችሁ እርፍ በሉ። በቃ የተዘጋጀላችሁን ተስፋ እንኳን ብታገኙ በቃ ከዚህ ምድር አይደላችሁም ይላል። ከላይኛው ደግሞ እንዳትስተጓጎሉ፣ ከላይኛው ደግሞ እንዳትጎሉ ይህን ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ አድርጉ። እውነቴን ነው ምላችሁ፣ በእውነቴን ነው ምላችሁ። አልሰማም እንዳልል እዚህ ሚዲያ ላይ ወጥቻለሁ። በጣም ነው የገረሙኝ። በጣም ለተወሰኑ ሰዎች፣ ለተወሰኑ አገልጋዮች፣ ታዋቂ ለተባሉ አገልጋዮች፣ እዚህ ኦንላይን ላይም ለሚያገለግሉ ወንድሞችም እህቶችም ለአንዳንዶቻቸው voice mail ኣችንን ልከናል። ሰምተው መልስ አይሰጡት። አንዳንዶች የሰዎችን እንትን አይሰሙም። ለምን አይሰሙም? አንድ ወንድም ምን አለኝ? ብዙ የሰዎችን ችግር ምትሰሚ ከሆነ ጭንቅላትሽ ይታመማልና አትስሚ፣ jump jump አድርጊ አለኛል። Jump jump አድርጊ እንዳትሰሚ። እንደዛ ነው እንደ አገልግሎት ወገኖቼ፣ እኔ አላቅም። እስቲ እኔ ግራ ነው የሚገባኝ። ብዙ እዚህ ሀገር አሁን እንትን አላቸው፣ ምንድን ነው ስሙ፣ adviser አላቸው። ሰው ሲናገር የውስጡን ዝም ብሎ ሲናገር ቀለል ይለዋል፣ የቀለለው ይመስለዋል፣ መብት ያገኘው ይመስለዋል። እና እዚህ ሀገር አሁን መንግስት ያቋቁሞላቸዋል። ይሄዳሉ፣ ዝም ብለው ይሄዱና ችግራቸውን ያወራሉ። በቃ እንደዚህ ሆኜ፣ እንደዚህ ወጥቼ፣ እንደዚህ ወርጄ፣ እንዲህ ተበድዬ፣ እንዲህ ተደፍሬ፣ እንደዚህ ምናምን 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 አለ office። እዚህ ይሄዱና የውስጥ ችግራቸውን የሚሰሙላቸው መንግስት አዘጋጅቷል። እነዛ ደግሞ በጣም ሳይኮሎጂ የተማሩ ናቸው። ወደ ውስጣቸው አስገብተው እንደኔና እንደናንተ የሰው ህመም ህመማቸው አድርጎ የሚያማቸው አይደሉም። ህመማቸው የሰው ህመም ህመሜ ነው ብለው የሚያመው አይደለም። ከላይ ከላይ ነው የሚሰሙት። ከላይ ከላይ ይሰማሉ። አዎ እንደዚህ እንዲህ ብለው ብለው advice ይሰጧቸዋል። ይኸው solution ኑ እንዲህ ቢሆን እንዲህ ነው፣ relax አድርጊ፣ ጂም ስሪ፣ ወደ አየር ሂጂ፣ green area ሂጂና ቁጭ በይ፣ fresh air ውሰጂ፣ relax አድርጊ፣ እንደዚህ ብለሽ ቁጭ በይ፣ እንደ ቡዲዞቹ ነው ምናምን እንደዚህ ሁኚ፣ ከዛ እንደዚህ በይ፣ እንዲህ ነው በቃ advice ኣቸው። እንደኛ እንኳን አይደለም የእግዚአብሔር መንፈስ መጥቶ እኮ አይገላግላቸው፣ አይሰሙም። እንደነዚህ ደግሞ የተጨነቁ እህቶቻችን ችግራችን ሲልኩ አንሰማቸውም። ብዙ አገልጋዮች አይሰሟቸው። ለእንትና አገልጋይ ልኬ ነበር ያለችኝ እህት አለች። አራት ሜሴጆች እኔ ጋር መጥተው፣ አዎ counselor፣ ልክ ነሽ እናቴ፣ counselor ኦች አሉ፣ counselor ኦች አሉ፣ ይሰማሉ። እዛ በቃ advice ያደርገዋቸዋል። ውይ Citizen Advice ን ብሮ ይሄዳሉ፣ counselor ኦች ጋር ይሄዳሉ፣ ምናምን ይላሉ። እዚህ እኮ አሉ፣ እዚህ ላሉ እኮ ይሰሟቸዋል። አይ መንግስት፣ አይ ሀገር እንዴት አይባረኩ? ዝም ብሎ መጥተው የልባቸውን እንዲለፈልፉ ሳይፈላላቸው ሳይሰጣቸውና እነሱ ይለፈልፋሉ። እነሱም ዝም ብሎ በቃ ይጽፍላቸዋል። ዝርግፍ ታደርግና በቃ ቀለለኝ ብለው ይሄዳሉ። የሰውን ችግር እንኳን አንሰማም እኮ። ችግራቸውን ለመስማት ክፈሉ ምንለን አገልጋዮች። እውነቴን እኮ ነው የምላችሁ። አቤት ፍርድ በጣም አስቸጋሪ ነው። እኬሌ ጋ ልኬ፣ እኬሌ ጋ ልኬ አልመለሰልኝም፣ እንዲህም አላለም። ብር ሲላክላቸው ነው እነሱ መልስ የሚሰጡት። ብሩ ቁጥሩ ተስተካክሎ እስኪነገራቸው ድረስ የትኛው ጋር ነው የላክሽው? አልተደወለልኝም። በጥቁር በ black market ም ከተላከላቸው ኧረ የደወለልኝ ሰው የለም፣ ማንም አልጠራንም ምናምን ጥርሴ ምናምን ይላሉ። ብሩን እስኪያዋክቡ ይወስዳሉ። ከዛ በኋላ የአንቺን ችግር አይሰሙ፣ አልሰሙንም አሉ። ከምሬ እኮ ነው የምላችሁ። እንደው screenshot አድርጌ እልክላችኋለሁ። አንቺ ነሽ የመለስሽልን አሉ። ይሄን ስላችሁ እኔ እመልስላችኋለሁ፣ እኔ እንዲህ ነኝ ማለት አይደለም። Reality ውን እንድታውቁ ነው። አይመልሱልንም፣ አይሰሙም፣ የሰው ችግር አይሰሙም። ምናቸውም ሳይነግሯቸው advice ለመስጠት ትክክለኛ advice፣ የማይሆነውን አይሆንም፣ ከማይሆን ሰው ጋር ራሱ relationship ኖሯቸው እንደዛና እንደዚህ ሰምታችሁ ቁጭ ብላችሁ አጣጥማችሁ ከእግዚአብሔር ቃል ጋር መዝናችሁ በእግዚአብሔር ቃል no የምትሉትን ነገር ዝም በይ የሰራዊት ጌታ እግዚአብሔር ቀይራለሁ ብሎሻል፣ ዝም ብለሽ ሲቀየር ጠብቂ የሚል በድፍኑ የሚናገር ደፋሮች የሞሉበት ዘመን ነው።
የሰውን ችግር የማይሰሙበት፣ መልስ አልሰጡንም እኮ ይገርምሻል። እየገባ እነሱ ጋር እንከራከራለን። ገንዘብም ልኬለት ነበረ፣ ግን ምንም ነገር። WhatsApp ደግሞ ክፉ ነው፣ እንደሰማችሁ ያሳያል። WhatsApp ላይ ድምፅ ከተላከ click አድርጋችሁ እንደሰማችሁት ያሳያል። ሰምቷል፣ ካልተከፈተም አልተከፈተም ይላል። የ any message ኦች እንደተሰማ እንደተከፈተ ያሳያል። Any messenger ኦች ሰምቷል፣ ግን እንዳልሰማ። ኧረ ወደዛ ስላሽ ያውጣሽ ደፋር። አንቺ ማነሽ ደግሞ ያንቺን ችግር እኔ የምሰማልሽ? ስንት ችግር እኔ ላይ ተቆልሎ። ስለዚህ ከምሬ ነው የምላችሁ፣ በእውነቴ ነው የምላችሁ። ብዙ አሉ። Specially እግዚአብሔር አምላክ እኔ ጌታ ሆይ ነው የምለው እንዳያቅርቤ ይሄው ጌታ ሆይ ይሄን voice ሰምተሃል፣ እኔ ጋር ከመላኳ በፊት አንተ ይሄንን አውቀሃል። ከምሬ ነው የምላችሁ። ሰማለሁ፣ የሁሉንም ሰማለሁ፣ ሰማለሁ፣ እጠነቀቃለሁ። ክርስቲያኑ በዚህ ውስጥ እያለፈ ከሆነ ምንድን ነው ክርስትና እንዳል ከምሬ እኮ ነው የምላችሁ። ክርስቲያኑ በዚህ ውስጥ እያለፈ ክርስትና ምንድን ነው እንዳልል በመንፈስ ራሴን ጠብቃለሁ። ከምን የተነሳ ነው እነዚህ ሰዎች እዚህ ማጥ ውስጥ የገቡት? ከምን የተነሳ ነው ነገር ቁልፍልፍልፍ ያለባቸው? እግዚአብሔር ነው? የስጋቸው ሀሳብ ነው? መተላለፋቸው ነው? ፍቃዱን መሳታቸው ነው የሚለውን ቀስ ብለህ ጊዜ ወስደህ አጣጥመህ እንደ እግዚአብሔር ቃል ነው advice የምትሰጣቸው። Advice እንኳን ስትሰጣቸው ቀስ ብለህ ሰምታችሁ አጣጥማችሁ እንደ እግዚአብሔር ቃል መዝናችሁ advice ስትሰጡ ትክክለኛ የእግዚአብሔር ድምፅ ይሄድና አልቆርጥ ያለችውን ነገር እንድትቆርጥ እንድትወስን ያደርጋታል። አዎ ሰምቻለሁ፣ እባክሽን ሰምቻለሁ፣ እባክሽን በቃ ለማንኛውም እንጸልያለን። እሺ አይዞሽ፣ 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 አይዞሽ በርቺ፣ በቃ እንጸልያለን አይባልም እንደዚህ። በደንብ አስተውሉ። ስለዚህ ወገኖቼ አገልግሎት ቀላል ነገር አይደለም። አገልግሎት ቀላል ነገር አይደለም። Especially ሴቶች አገልጋዮች፣ ሴት ስለሆንን ሴቶች open ሆነው ይቀርቡናል። Take time ወስዳችሁ ጊዜ ሰጥታችሁ ከምሬ ነዋችሁ counselor ማድረግ። ብዙ እህቶቻችን ጭንቅላታቸው ሊበላሽ ያላል፣ ልንጸልይላቸው ይገባል። ወገኖቼ እግዚአብሔር መልካም ነው። በተለያየ ጭንቀት፣ በተለያየ መከራ፣ በተለያየ ነገር ውስጥ ያላችሁ እህቶች ወደዚህ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ወዳለው ወደ እግዚአብሔር ልጅ ወደ ኢየሱስ ነው። ኢየሱስ ክርስቶስ መልካም አምላክ ነው። ስለዚህ ዛሬ መልካምን ነገር ካማረው ሁሉ ለእግዚአብሔር መሰዋዕትን እንድታቀርቡ፣ ዓላማውን ሳትስቱ አጥብቃችሁ እንድትቃወሙ፣ እንድትጸልዩ እግዚአብሔር ከአፋችን ቃል ጋር እንደሚሰራ ዛሬ መንፈስ ቅዱስ ተናግሯል። ክብር ለኢየሱስ ይሁን። ጨለማ በአንቺ ቤት አይሆንም። ጨለማ በአንተ ቤት አይሆንም። ለቅሶ በአንቺ ቤት አይሆንም። ለቅሶ በአንተ ቤት አይሆንም። ሞት በእኔ ቤት አይሆንም። ሞት በአንቺ ቤት አይሆንም። ለምን ቢባል እሱ ብርሃን ስለሆነ፣ በእርሱ ዘንድ ጨለማ ስለሌለ። ማለዳ ላይ ከምሬ ነው የምላችሁ፣ ዓላማውን ሳትስቺ አጥብቀሽ ተቃወሚ አለኝ። እዚህ ጋር እናንተ ጋር ሳገለግል ሃሌሉያ ብዬ በወጣው ቁጥር ጠላት ዝም ብሎ የሚተኛ ይመስላችኋል? የሚውጠውን ፈልጎ እንደሚያገሳ አንበሳ ጠላት በዙሪያችሁ ይዞራል። ባገለገልኩት መጠን ነው ጠላት የሚተጋው። የፈለገ ነገር ቢተጋ ደግሞ ዓላማውን ሳልስተው አጥብቄ ተቃውሜ አናቱን ነው የምለው። ኢየሱስ ይህንን ያለኝ መንፈስ ቅዱስ። ይዋጉሻል፣ አያሸንፉሽም። አለመሸነፍ ዓላማውን ሳትስቺ መጸለይ ነው አለኝ። ዓላማውን ሳትስቺ መቃወም ነው አለኝ። ዓላማውን ሳትስቺ መጥረግ ነው። የእምነት ቃል ማውጣት ነው። መሰዊያን መስራት ነው። ንጹህ ከሆነ ሁሉ መሰዋት ነው። ለኔ አምልኮን መሰዋት፣ ቅድስናን መሰዋት፣ እግዚአብሔርን መምሰል መሰዋት። በመልካም ጊዜ ጸልያለሁ፣ በክፉ ጊዜ እግዚአብሔር እኔን ይሸሽገኛል። ኢየሱስ ክርስቶስ ጌታ ነው። ያልፈለግከው እግዚአብሔር አንተ በፈለግከው ሰዓት የሚመጣ ባጣ ቆየኝ አምላክ እንዳልሆነ ይናገራል። ፈልጉኝ በሕይወት ትኖራላችሁ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ለቅዱሳኖች ይሄ ዛሬ ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ ያልሾማችሁ፣ በተለያየ ሃይማኖት ጥላ ስር የተቀመጣችሁ፣ ይሉንታ የፈራችሁ፣ ኢየሱስ ክርስቶስ ዝርግፍ ቄጥ ነው። የማይፈራ የማይታፈርበት አምላክ ነው። ስለዚህ ለተቀበሉት በስሙ ለሚያምኑ ለእነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዛሬ በልጁ በክርስቶስ ኢየሱስ ላመነ አዲስ ፍጥረት ይሆን ዘንድ ለሚመጣው ተስፋ ይሰጠው ዘንድ ቃሉ እንደሚናገር ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶውኑ አይመላለስም አለ። ስለዚህ ወገኖቼ ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ ይህንን የእግዚአብሔር ልጅ ኢየሱስ ክርስቶስ ያላመነ የእግዚአብሔር ቁጣ ይነድበታል እንጂ ሕይወትን አያይም እያለ ይናገራል። ሕይወትን ማየት የምትፈልግ ትውልድ ካለ ይሄንን የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ በአፍህ ብትመሰክር ትድናለህ ተብሎ ተጽፏል። ስለዚህ ወገኖቼ ይሄንን የህይወት ጌታ መከተል ፈልጋለሁ የምትሉ ሰዎች አንድ ቁጥር፣ ጊዜው አልቋል። የእግዚአብሔር መንግስት ቀርባለችና ንስሐ እንግባ። መመለስ ይሁንልን። እግዚአብሔርን መፍራት ይሁንልን። እግዚአብሔርን መፈለግ ይሁንልን። እግዚአብሔርን ማስቀደም ይሁንልን። እውነተኛ የበግ በር እርሱ ክርስቶስ ስለሆነ ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ኑ ወደዚህ ንጉሥ፣ ኑ ወደዚህ አባት፣ ኑ ወደዚህ ደራሽ፣ ኑ ወደዚህ ፈዋሽ፣ ኑ ወደዚህ እውነተኛ ወዳጅ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በእውነቴን ነው የምላችሁ፣ እኔ ካለ እግዚአብሔር በስተቀር ማንም የለኝም። እርሱ እግዚአብሔር ብቻ ነው ወዳጄ። ሃሌሉያ! ኢየሱስ ክርስቶስ ያድናል። እንደ እግዚአብሔር ያለ ማንም የለም። ብዙዎች በዚህ ዘመን ጥሪያቸውና ጠሪያቸውን የረሱበት ዘመን ነው። ጌታ እንዲህ ነው ያለኝ ከትናንትና ወዲያ፣ ብዙ ሰው ጥሪውን ረስቷል፣ ጠሪውንም ረስቷል። ጠረናቸው ይቀየራል። አሁን በቅርብ ብዙ ሰዎች ጠረን ይቀየራል። እግዚአብሔር እንደሌለ ይታወቃል። ጥሪያቸውንና ጠሪያቸውን የረሱ ሰዎች፣ ወገኔ፣ የተጠራኸው ልዑሉን እንደ እግዚአብሔርነቱ ልታመልከው ነው። እግዚአብሔርን እንደ እግዚአብሔርነቱ ስላልፈሩ ስላላመለኩት ተላልፈው የተሰጡ ብዙዎች አሉ። ስለዚህ መዳንህን፣ ሃሌሉያ፣ ኢየሱስ ያድናል። ኑ፣ ኢየሱስ ክርስቶስ ጌታ ነው። ይሄ መልካም አምላክ ነው። ቃሉ እውነት ነውና ኑ ወደ እግዚአብሔር። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስ እኔ መንገድ ነኝ፣ እኔ እውነት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም አለ። መንገዱ እሱ ብቻ ነው። ሃሌሉያ። እጠብቃችኋለሁ፣ ኑ።
እንኳን ቅሉ
ጌታ መልካም ነው። ኑ አምልጡ። የመዳን ቀን ዛሬ ነው። ከዛሬም አሁን ነው ወገኖቼ። ምድር እየተቀወጠች ባለችበት ሰዓት፣ ምድር ግራ እየገባት ባለችበት ሰዓት፣ የእግዚአብሔርን ድምፅ የእግዚአብሔርን እውነት የማትሰሙበት ሰዓት እየፈጠነ በሚመጣበት ሰዓት፣ ከዚህ በኋላ ትሄጃለሽ፣ ትበረቀሻለሽ፣ የለም ይበረቅስሻል ጠላት፣ ጠላት ይመጣብሻል። ስለዚህ ኑ ወደዚህ፣ ኑ ወደ ክርስቶስ ሐሳብ። እግዚአብሔር መልካም ነው። ኑ ወገኖቼ፣ ኢየሱስ ክርስቶስ ያድናል። ሃሌሉያ። እውነተኛ መንገድ ነው። እግዚአብሔር መልካም አምላክ ነው።
እግዚአብሔር ጻድቅ ነው ብዬ ዘምሬያለሁ።
እሰይ።
መልሼ አላጥፈውም ቃሌን።
ሃሌሉያ። እግዚአብሔር የተባረከ ይሁን። በዚህ አጋጣሚ ወገኖቼ ያለ እግዚአብሔር ሐሳብና ፍቃድ በሐሳቤም በምኞቴም ጌታ የማይከብርበት ጌታ የሌለበት ነገር ውስጥ ገብቼ ነው ያለሁት። አሁን ወደ ትክክለኛ ወደ እግዚአብሔር ሐሳብ ገባለሁኝ። በእውነቴን ነው የምላችሁ። ዛሬ የምህረት በሩ ክፍት ነው። በንስሐ መመለስን እፈልጋለሁ። ንስሐ ማለት ዛሬ እግዚአብሔር የማይፈልግበትን ነገር አልፈልግም ብለን ጸንተን መቆም ማለት ነው እንጂ የኃጢአትን ድግግሞሽ እግዚአብሔር አይፈልግም። መውጣት ፈልጋለሁኝ። በእውነት ወደ እግዚአብሔር ዛሬ ተናግሮኛል እግዚአብሔር። ወደ እግዚአብሔር ሐሳብ ጸጋው እንዲረዳኝ እፈልጋለሁ የምትሉ ካላችሁ ደግሞ ሁለት ሁለት ቁጥር አብረን ጸልየን እንለያያለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው።
ልቤ ጨክኗል ሊያመልክ ወስኗል። ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል።
እሰይ ሃሌሉያ። እግዚአብሔር መልካም አምላክ ነው። እሱ ቅዱስ ንጹሕ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። እሺ፣ እግዚአብሔርን አመስግነነው እንለያያለን። ክብር ለኢየሱስ ይሁን። ሰዓት ስለሌለኝ ነው። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለረዳኸን፣ ስላገዝከን፣ ስለተናገርከን፣ ዛሬም መንፈስ ቅዱስ የልብን ሐሳብና ፍቃድ ለሕዝብም ለእኔ ለባሪያ ስለገለጥክ እጅግ አድርጌ አመሰግንሃለሁ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሐሳብህ ከሐሳባችን ከሐሳብ ጋር፣ ፍቃዳችን ከፍቃድ ጋር፣ እይታችን ከእይታ ጋር ጌታ ሆይ በጌታ በኢየሱስ ስም የተስማማ እንዲሆን በናዝሬቱ ጌታ በኢየሱስ ስም ጸጋህ እንዲያግዘን ይህንን ህዝብ በፊትህ አስቀምጣለሁ። እውነት ቃልህን ስትልክ ልትፈውሰን ነው። ቃልህን ስትልክ ልታቆመን ነው። ቃልህን ስትልከን እግዚአብሔር ሆይ ልታጸናን ልታጽናናን ስለሆነ በጌታ በኢየሱስ ስም አመሰግንሃለሁ። ጌታ ሆይ እኔ ባሪያህንም ከፊት ለፊት አስቀምጫለሁ። በዚህ ጉባኤ መካከል በእውነት በአንተ ፊት አንተ ደስ የማትሰኝበትን፣ ሰዎች የማያውቁትን አንተ የምታውቀው፣ ሰዎች የማያዩትን አንተ የምታየው አላስፈላጊ ነገር በእኔ በባሪያ በእህት በወንድሞቼ ውስጥ ያለ ዛሬ እግዚአብሔር ሆይ ማንም ኃጢአቱን ቢናዘዝ ቢተዋት ይለማል ተብሎ እንደተጻፈ ዛሬ አንተ የማትከብርበት ሁኔታ ከህይወታችን ላይ ዛሬ በፍቃዳችን በመንፈስ ቅዱስ አማካኝነት ጠርገህ እንድታወጣ እኔ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ እህቶቼን እንድትረዳ፣ እኔን እንድትረዳ ጌታ መንፈስ ቅዱስ guide እንድታረገን፣ አንተ የማትፈልገው ማንነት በእኛ ውስጥ እንዳይገኝ በናዝሬቱ ጌታ በኢየሱስ ስም በእሳት የተበላ እንዲሆን እኔ እጸልያለሁ። ፍቃዳችንን ለአንተ ፍቃድ እናስገዛለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ ጸጋህ ይረዳናል፣ ጸጋህ ያግዘናልና በጌታ በኢየሱስ የምትረዳ እጅ፣ የምታግዘው እጅ እህት ወንድሞቼን እንድትረዳ እኔ በኢየሱስ ክርስቶስ ስም ጸልያለሁ። እናንተ ደካሞች ወደ እኔ ኑ ብለሃልና ዛሬ በደከምንበት ነገር ጸጋ ስለሚያበረታን፣ ጸጋ ስለሚያቆመን፣ ጸጋ ስለሚያሻግረን፣ ጸጋ ስለማያስተወን አባት ሆይ እናከብርሃለን። ለፍቃዳችን አሳልፈህ ስለማትሰጠን፣ ዕለት ዕለት እየመጣ ስለምታነቃቃን፣ የውስጥ ዓይናችንን ስለምታበራ፣ በቃልህ ማምለጥ ስለሚሆንልን እግዚአብሔር አባት ሆይ አመሰግንሃለሁ። ከሰማይ የመጣው ቃል ሁሉን እንደፈለገ እንደወደደ ሰርቶ ስለሚያልፍ፣ በጌታ በኢየሱስ ክርስቶስም የሰሙት ቃል ከሰማዮች ጋር ተዋህዶ ፍሬን ስለሚያፈራ አመሰግንሃለሁ። አቤቱ የዘላለም ቅዱስ እግዚአብሔር የጠላትን ዓላማ ሳንስተው አጥብቀን እንድንጸልይ እግዚአብሔር ጸሎታችንም እንደሚሰማ የተናገርክ መንፈስ ቅዱስ በጌታ በኢየሱስ ስም ክብር በሰማይ በምድር ላንተ ጠቅልለን ሰጠን። አቤቱ እግዚአብሔር የሰማናት እቺ ናት። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም ተብሎ እንደተጻፈ በእህቶች ላይ ሊጨልም ነው ላጨልም ነው ያለው ክፉ ዛሬ በኢየሱስ ክርስቶስ መርዶውን በቃሉ አማካኝነት ስለሰማ ብርሃን ስለሆነ በእኛ ህይወት ላይ አቤቱ እግዚአብሔር ሆይ እናከብርሃለን። አቤቱ እግዚአብሔር ሆይ ኢሳይያስ ላይ እንደተናገረ ለተጨነቀ ነገር ግን ለተጨነቀ ጨለማ አይሆንም ተብሎ ተጽፏልና አንተ ብርሃን ከመሆን የተነሳ ጨለማ በእኛ ስፍራ መብት እንደሌለው አባት ሆይ ስለተናገርክ ክብር ላንተ ይሁን። በመውጣት በመግባታቸው በኢየሱስ ክርስቶስ ስም አባት ሆይ ጥበቃ እንዲበዛላቸው፣ ማስተዋል እንዲበዛላቸው፣ ጥበብ እንዲበዛላቸው በጌታ በኢየሱስ ክርስቶስ ስም ጸለይኩ። ኖህ ከመርከቡ ከወጣ በኋላ ያንን መከራ ሁሉ ካለፉ በኋላ መሰዊያን ሰርቶ በመሰዊያው ላይ መስዋዕትን ንጹሕ ከሆነው ሁሉ እንዳቀረበ አንተም እንዳሸተትክና ደስ በልብህ አዲስን ኪዳን እንደገባ ዛሬ መሰዊያችን የታደሰ እንዲሆን መስዋዕትን ላንተ መሰዋት እንድንችል ከንጹህ ከሆነው ሁሉ መለየት እንድንችል መለየትም እንድንችልም ጸጋህ እንዲለቀቅ እኔ በኢየሱስ ስም ጸለይኩ። ስላገለገልከን ተመስገን። አቤቱ እግዚአብሔር ሆይ በደቡብ አፍሪካ ያሉት እህት ወንድሞቼን እንድትረዳ ጸጋህ እንዲያግዛቸው አቤቱ የሰራዊት ጌታ እግዚአብሔር ጦርነትን እስከ ዓለም ሁሉ መሻር የምትችል አንተ አባቴ ናና እጅ እንድትመጣ ነው እጸልያለሁ። ኢትዮጵያ ሀገሬን፣ ኤርትራን፣ ዓለምን ሁሉ በኢየሱስ ክርስቶስም በፊትህ አስቀመጥኩ። የዘላለም አባትና አምላክ እግዚአብሔር ሆይ አንተ መልካም አባት ነህና መልካምነትህ በሕዝብ ላይ ይለፍ። ስለ አስተማርከን ተመስገን። ክብሩን ሁሉ ጠቅልለህ ውሰድ። በኢየሱስ ስም አሜን። በጣም ወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ዓላማውን ሳትስቱ አጥብቃችሁ ተቃውሙ። እግዚአብሔር ከኛ ጋር ነው። ድሉ የኛ ነው። በሰላም ሁኑ። ተከናወኑ። Bye bye።